እንትን የለውም። አመሰግናለሁ ቴዳ።
ከልብ አመሰግናለሁ። ከዚህ በኋላ ምናልባት ሶስት ሰዎች ብቻ ከጨመራችሁ ይበቃናል ለዛሬ ለሳምንቱ ማለት ነው። ወደ መደበኛው ፕሮግራም እንሄዳለን። ይበቃል። Moderator ኦች ከዚህ በኋላ ምናልባት ግድ ከሆነ ብቻ ሶስት ሰው ብቻ ትጨምራላችሁ። መይሳውን አመሰግናለሁ። ወደ ሳራ ሄዳለሁ። ሳራ ይሰማሻል?
ቴዲ የኔ ነበርኩኝ ቅድም። Okay እሺ።
Okay እመጣለሁ። ችግር የለውም ይደርሳል። ከዘመነ ኦሪት ጀምሮ ስናወራ የነበርን ህዝቦች ነው። ይደርሳል። ችግር የለውም። እንደ ጉድ እናወራለን። ሳራ ይሰማሻል?
ይሰማኛል። ሰላም ብያለሁ ቴዲ፣ ሁላችሁንም ሰላም ብያለሁ።
አለው አለው አለው። በተለይ በትምህርት ዙሪያ ላይ ሀሳባችሁን የምትሰጡ ሰዎች ማግለል ሳይሆን በአግባቡ የትምህርት ነገር በደንብ የገባችሁ ሰዎች ቢሆን ለሚያደምጡ ሰዎችም እውቀት መስጠት ስለምትችሉ እሱን ከግምት አስገብታችሁ በአካባቢ ማጽዳት፣ በችግኞች በኩል ላይ እንደ አንድ ዜጋ የፈለጋችሁትን መስጠት ትችላላችሁ። በትምህርት ነገር ላይ ግን በደንብ በደንብ እርግጠኛ መሆን መቻል አለባችሁ ከመናገራችሁ በፊት የምትገቡ ሰዎች ከዚህ በኋላ አንድ ሶስት ሰዎች። እሺ፣ ጠቅላይ ሚኒስትሩን አስመልክቶ ምን ትያለሽ? እንደ አንድ ኢትዮጵያዊ ዜጋ የአንቺ ሀሳብ ምንድን ነው?
እሺ፣ እኔ ራሴን ወክዬ ነው የምናገረው። እኔ እንዳንድ ሰው እምለው በተሰሩ ስራዎች አደንቃለሁ። በጣም ጥሩ ነገር ነው እየተሰራ ያለው። ብዙ ሰዎች ሀሳብ እንሰጣለን። የተሰሩት ነገሮች የራሳቸው ጉድለት አላቸው ይባላል። ያንን ጉድለት ከሚሰሩ ሰዎች ጎን ሆነን እያበረታታን ችግራቸውን እየተናገርን እናልፋለን። ከተማችንን ብናውብ፣ ከተማችንን ብናጸዳ፣ አዲስ አበባ የአፍሪካ መዳረሻ በመሆኗ ዛሬ ላይ እንደዚህ አምራ ብትገኝ ለእኔ ደስታ ነው። ሌላ ነገር በዛ ዙሪያ የተጎዱ ሰዎች ካሉ፣ በፈረሰባቸው ቤት ምትክ ያላገኙ ሰዎች ካሉ ያው ተጣርቶ ለነዛ ሰዎች ድምፅ እንሆናለን። ማንም ሰው እንዲጎዳ አንፈልግም። ግን ያ ነገር የተደረገው ብዙ ሰዎች ለፖለቲካ ፍጆታ እየተጠቀሙ ነው። አንድን ህዝብ ወይ ደግሞ አንድን ክልል ብቻ እይታ ወስዶ እየተጎዱ ነው የሚሉ ሰዎች አሉ። ግን ያ እውነታ ነገር አይደለም እላለሁ።
ያንቺን እንደ ሳራ እንደ አንዲት ኢትዮጵያዊት ዜጋ ታያቸው ሌሎችን አንቺ ምንድን ነው የምትይው? በጠቅላይ ሚኒስትሩና በፕሮፌሰሩ በያዙት የትምህርት እየመሩ ባሉት በትምህርት ሚኒስቴር ዙሪያ ላይ የአንቺ ሀሳብ ምንድን ነው?
አዎ እኮ የኔ ሀሳብ እኮ ነገርኩህ። የኔ ሀሳብ እየተሰራ ያለው ነገር መልካም ነገር ነው፣ እደግፈዋለሁ። በአዲስ አበባ ውስጥም በባህር ዳርም ባለፈ በወንጭም እየተሰራ ያሉት ነገሮችን እደግፋለሁ። መልካም ነገር ነው ብዬ ነው የማስበው እኔ። በትምህርት ዙሪያ ደግሞ ሲሄድ ትምህርት አሁን ከ KG ጀምሮ እየተሰጠ ያለው ትምህርት በጣም የሚበረታታና መልካም ነገር ነው። እኔ እንዳንድ ሰው የሚያሰጋኝ ምንድን ነው፣ አሁን እየተማሩ ያሉት ወደፊት ከትምህርታቸው ወደ ስራ ገበታ ሲመጡና አሁን ላይ ደግሞ ስራ ገበታ ላይ ያሉ ሰዎች ተቃራኒ ሰማይና ምድር ነው የሚሆኑት ብዬ ነው የማስበው። ልክ አስፈሪ ተማሪ ወይ ደግሞ ጠንካራ ትውልድ እየተፈጠረ ነው ብዬ ነው የማምነው። በራስ የሚተማመን እኮርጃለሁ ምን አባቱ ብሎ ዱላ ይዞ የሚገባ ሳይሆን በጭንቅላቱ ሁሉን ነገር ይዞ የሚገባና በራሱ የሚተማመን ጎበዝ ትውልድ እየተፈጠረ ነው ብዬ ነው የማምነው። በትምህርት ዙሪያም እኔ ትምህርት ሚኒስቴሩንም በጣም ነው የማመሰግነው። በዚህ ዙሪያ በሀገራችን ላይ በዚሁ ከቀጠለ መልካም ትውልድን እንፈጥራለን። በራስ የሚተማመን በሰው ላይ ሸክም ሆኖ የሚሄድን ሳይሆን ዛሬ ላይ የምናያቸው በጣም ብዙ ሰዎች ከኛ ካልተማር ነው ያነሰ እንግሊዘኛ እንኳን አንብበው ሰውን ማስረዳት የማይችሉ በጣም ብዙ ሰዎች አሉ። ስለዚህ ከነዛ አንጻር አሁን እየተደረገ ያለው በትምህርት ዙሪያ በጣም መልካም ነገር ነው ብዬ ነው የማስበው ነው።
በጣም አሪፍ፣ ከልብ አመሰግናለሁ። እንደ አንድ ኢትዮጵያዊ ዜጋ የመሰለሽን የመናገር መብትሽ የተጠበቀ ነው። As long as በጨዋ ቋንቋ ይሁን እንጂ እየተሰራ ያለው ነገር ሊበል የሚያሰኝ ነው። እየተሰራ ያለው ነገር ደግሞ ከእንትኑ ከእንትኑ የቀደመ ነው፣ መቅደም ያለበት ይሄ ነው የማለት መብትሽ የተጠበቀ ነው። ማንም አይከለክልሽም። በሀገርሽ ጉዳይ ላይ ለምትሰጪው አስተያየት ስለመጣሽ አመሰግናለሁ። ስለ ጨዋነትሽም እንደዚሁ። #number7 ይሰማል? እሺ ሳራ፣ ይሄን ነው መለማመድ ያለባችሁ። ይሄን ነው ማወቅ ያለባችሁ። በሀገር ጉዳይ ላይ ኢትዮጵያ የማንም አይደለችም። ያንተ ያንቺ ናት፣ የሁላችንም ናት። አባቶችህ እናቶችህ ዋጋ የከፈሉላት ናት። እየተደረገ ባለው ነገር ላይ የተሰማህን የመናገር መብትህ የተጠበቀ ነው። አንተ እርግጠኛ መሆን መቻል ያለብህ ከአንደበት የሚወጣው ንግግር ጨዋ መሆኑን ነው እርግጠኛ መሆን መቻል ያለብህ። ብሔሮችን የሚሳደብ፣ ህዝብን የሚያንቋሽሽ፣ ግለሰቦችን እጅግ አእምሮ በጎደላቸው መንገድ የማይገልጽ መሆኑን እርግጠኛ ከሆንክ መብት ነው። ማንም ሊከለክልህ አይገባም። Hashtag እየጠበቅኩኝ ነው። ይሰማል? #number7።
7 የቲክቶክ ስምህ ነው። ቁጥር 7 okay፣ ወጥቷል። ቅድም ነግሬያቸዋለሁ። አንዳንዶች ስማቸውን ይረሳሉ። እሺ ንግስት ይሰማል?
ይሰማል። ቴዶ ሰላም ብያለሁ። እንዴት ናቸው?
አለው። ከዚህ በኋላ ይበቃል። Moderator ኦች እነዚህ የገቡትን በሰላም ላሰናብትና ከዛ ወደ ሌላኛው ፕሮግራም እንሄዳለን ማለት ነው። ከዚህ በኋላ ይበቃል። እሺ አንቺስ ምን ትያለሽ? ጠቅላይ ሚኒስትሩ አሉ፣ ፕሮፌሰር ብርሃኑ ነጋ አሉ። ጠቅላይ ሚኒስትሩ ያው ታውቂያለሽ፣ አገር እያስተዳደሩ ነው ያሉት። የኮሪደር ልማት እየሰሩ ነው፣ ችግኝ እየተከሉ ነው፣ አካባቢ እያጸዱ ነው። ይሄን የሚተቹ አሉ፣ ይሄን የሚደግፉ አሉ። የትምህርት ሚኒስትሩ ትውልድ እየገነቡ ነው የሚሉ አሉ። አይ ተማሪዎችን እያጉላሉ ነው የሚሉ አሉ። እንደ አንድ ኢትዮጵያዊ ዜጋ አንቺ ምን ትያለሽ?
Okay፣ እኔ እንደ አንድ ኢትዮጵያዊ ዜጋ በመጀመሪያ ጠቅላይ ሚኒስተሩ ከሚሰራቸው ስራዎች ጥሩም ቢሆኑ በሞላ ጎደል ግን አንዳንድ አካባቢዎች ላይ እይታ እያደረጉ አይደለም ብዬ አስባለሁ። አዲስ አበባ ብቻ አይደለችም ኢትዮጵያ፣ በጣም ሰፊ ናት። ሰፊ የሆነ part አላት ኢትዮጵያ። እነዛ part ኦች ግን እየተበደሉ ያሉበት አካባቢዎች አሉ። ብዙ በመንገድ እጦት፣ በማብራት፣ በውሃ፣ በምግብ አቅርቦት እጥረት በጣም እየተቸገሩ የሚኖሩ ማህበረሰቦች አሉና እነዛ አካባቢ ላይ ትኩረት አድርጎ የመስራት ነገር ጠቅላይ ሚኒስትሩ ላይ እየታየ አይደለም። ሁለተኛ በአንድ ሀገር ላይ መጀመሪያ የመሰረታዊ ፍላጎት የሰው ልጅ ሊሟላለት ይገባል። ምግብ፣ መጠለያ፣ ምናምን፣ ቤት፣ እነዚህን የመሳሰሉ ነገሮች ላይ ብዙ ድክመት እየታየ ነው እና በዛ ላይ ቢሰሩበት ጠቅላይ ሚኒስተሩ ይመረጣል። ያው አዲስ አበባ ብቻ መሆን የለበትም። መሰራትም ካለበት ክፍለ ሀገር ላይም ጭምር ወርዶ ሊሰራበት ይገባል እላለሁ። ሁለተኛ ጠቅላይ የትምህርት ሚኒስተሩ ላይ ስንሄድ ትምህርት ሚኒስተሩ የያዘው ነገር በትምህርት ጥራት ደረጃ አሪፍ ነው። የትምህርት ጥራት ደረጃውን ለማስጠበቅ እያደረገ ያለው የሚሰራው እንቅስቃሴ በጣም የሚደገፍ ሆኖ ግን በዛው መሰረት ደግሞ ወደ ስልጣን ከመጡ በኋላ ትምህርት ቤቶችን የማፍራት የማብዛት ስራዎች አይታዩባቸውም። ለምሳሌ ዩኒቨርሲቲዎች፣ አዳዲስ ዩኒቨርሲቲዎችን አልፈጠሩም ከገቡ በኋላ። በጣም distance ያለባቸው አካባቢዎች አሉ። እነሱን የ transportation ችግር እንዳያጋጥማቸው እየሰራ አይደለም። ሁለተኛ በ high school ደረጃም በ private
ጠቅላይ ሚኒስትሩ ወደ ስልጣን ከመምጣታቸው በፊት ከ25 በላይ ዩኒቨርሲቲዎች ተገንብተዋል። Almost የሌለበት ቦታ የለም። በሁሉም ቦታዎች ላይ ያሉ። አሁን አንቺ ዩኒቨርሲቲ ድጋሚ ብዙ በብዛት መገንባት አለበት ነው የምትዩ፣ ያንሳል ነው የምትዩ ግንባታ?
ያ አሁን ለነገሩ ተማሪዎችን ብዙ እየተቀበሉ አይደለም። አሁን አብዛኛውን ተማሪዎች እየጣሉ ነው። ተማሪ እየተቀበሉ ስላልሆነ ያለው ዩኒቨርሲቲም በቂ ነው የሚል ግንዛቤም አላቸው። በበቂ ሁኔታ ያስተናግዳል ይላሉ። ግን እንዳየኸው አብዛኛውን የኢትዮጵያን ኢኮኖሚ እየወሰደ ያለው ጦርነት ነው። የእርስ በርስ ጦርነት፣ ያለመግባባት ነገሩ ኢኮኖሚውን እያቃወሰ ይገኛል። በዛ ምክንያት ዩኒቨርሲቲዎች በመሰራት ላይ አይደሉም ያሉት። ሲጀመር አዳዲስ የተከፈቱ ዩኒቨርሲቲዎች በብዛት አይታዩም። ያ ማለት የትምህርት ተደራሽነቱ እየሰፋ አይደለም። በዚህም ሆነ በዛ በዚህ ላይ ፕሮፌሰሩ እየሰራ አይደለም የሚል ሀሳብ አለኝ። በትምህርት ጥራቱ ላይ ጥሩ ነው። ወደ ዩኒቨርሲቲ ወስደው ሲሰሩ ደግሞ transportation የመንገድ እጥረት አካባቢ ያለባቸውንም በሚገባ ወርደው ቢያዩና ቢሰሩ የተሻለ ነው። ይሄ ሁለቱም ከጠቅላይ ሚኒስተሩ ጋር የሚያያዛል፣ ከትምህርት ሚኒስተር ጋርም የተያያዘ ነው።
Okay፣ አንድ ደቂቃ አለሽ። በዚህ ላይ የምታጠቃልዩ የማጠቃለያ ሀሳብ ካለሽ እሱም በይና ወደ ሌሎች እንሄዳለን።
Okay፣ ደቂቃ አለኝ። እሺ።
ጨርሻለሁ ካልሽም መውጣት ትችያለሽ፣ ችግር የለውም።
አው ያው ጨርሻለሁ ማለት ይቻላል። Almost ጠቅላይ ሚኒስተሩ ግን በይበልጥ ኢትዮጵያ አዲስ አበባ ብቻ እንዳልሆነች እና ሌላውንም አካባቢ በፍትሃዊ መንገድ ቢያዩ፣ ሰላምን ቢያሰፍኑ በሀገራችን ላይ እመኛለሁ። ያን ነው የምፈልገው።
እሺ፣ ከልብ አመሰግናለሁ እናት አለም ስለመጣሽ። ወደ የሚዬ ሚኒልክ እንሄዳለን። ከዛ ወደ ታች ወዳላችሁ ትመጣለሁ። በቅደም ተከተል ለመሄድ እንዲመቼ ነው። ይሰማል አይደል? Tap tap እያደረጋችሁ ዛሬ I don't know እኔ ቤት ያሉ ሰዎች ጨዋታ እያዩ ነው መሰለኝ ጠፍቶብኛል። Tap tap እያደረጋችሁ እስካሁን 90,000 ላይ ነው ያለነው። Copy link share እያደረጋችሁ ለቲክቶክ አዲስ የሆናችሁ በነገራችን ላይ tap tap አይቆጥርም፣ አሻራችሁ አይወሰድም፣ ከ account ኣችሁ የሚወሰድ ነገር የለውም። የእናንተ መልካም ፈቃደኝነት ብቻ ነው። ስለዚህ comment እያደረጋችሁ በዛ መጠንም tap tap እያደረጋችሁ አንዳንዱ የሚቆጥር ይመስለዋልና ለዛ ነው የሚሰስተው tap tap ለማድረግ። አይዞ አይቆጥርብህም። Tap tap አድርግ ዝም ብለህ እኔ ያለሁበትን ቦታ በጣትህ tap tap አድርግ። እሺ ምን ትላለህ?
እሺ እኔ ሴት ነኝ። በመጀመሪያ ቴዲ በጣም ያው
እሺ።
ሴት ነኝ እና መጀመሪያ በጣም አስተዋይ ልጅ ነህ። ከዚህ በፊትም አንዴ በአጋጣሚ ገብቼ ነበር፣ እሱን ነገር ነግሬሃለሁ። አድናቂ ነኝ። በጣም ጥሩ ነገሮችን ነው አቅርበህ ለማዋየት እንትን የምትለው። ከዛ በመቀጠል እንደ አንድ ኢትዮጵያ እንደ ራሴ መግለጽ እንዳለብኝ ነገር ምንድን ነው፣ ይሄ ኮሪደር ልማቱ ምናምን ነገር ጥሩ ነው ብዬ ነው ማለት እንደ አንድ ኢትዮጵያ የሆነ ጥሩ ነገር ስታይ ጥሩ ነው ትላለህ። ግን አሁን የኢትዮጵያ ኮሪደር ልማት ይሄ ማሸብረቁ መብራቱ ምናምን የኢትዮጵያን ብልጽግና ይገልጻል ብዬ አላስብም። እንደ አንድ ኢትዮጵያ ማለት አሁን ኢትዮጵያ እኛ ያለንበት ጊዜ even ክፍለ ሀገር እናትህ እንኳን ብትሞት ቴዲ ብር ከሌለክ ሂደህ መቅበር አትችልም። እንደዚህ አይነት situation ነው ያለ ነው። ምክንያቱም መኪና ትራንስፖርት የለም ወይ ትታፈናለክ፣ ትታገታለክ። የግዴታ የ plane ብር ሊኖርህ ይገባል። ደግሞ ምን ያክል ሰው ነው በ plane afford አድርጎ መሄድ ብለህ ማሰብ አለብህ። ይህን ያክል ችግር ባለበት ሰዓት አዲስ አበባን ይችን ኮሪደር ልማት አልምተክ ወተክ ኢትዮጵያ እየበለጸገች ነው ብሎ መደስኮር ለእኔ value የለውም። ምክንያቱም እዚህ ላይ በጣም ሰው ተሳቀን ነው እየኖርን ያለ ነው። ምንም እኔ አሁን grandparent በቃ አለ አይደለ ሰው ሙቶ እንኳን ሂደ መድረስ የማችልበት situation ያለ ነው። በቃ ከአዲስ አበባ ውጭ መውጣት አትችልም። ይሄ ባለበት ተአምር ወተክ እየበለጸገች ነው ኢትዮጵያ እንዲህ ላይ ነን ያለ ነው። እሱ እኔ እንትን አይለኝም ለእኔ እንደ አንድ ኢትዮጵያ ማለት ነው። እሱን መናገር እፈልጋለሁ። በመቀጠል ስለ ትምህርት ሁኔታው እኔ ስለ ሰውየው ስለ ትምህርቱ ላይ I don't know፣ ግን እኔ አሁን በትምህርት ቦታዎች ውስጥ ነው ያለሁት። በዛ አካባቢ ነው የምሰራው። ብዙ ትምህርት ቤቶች የአሁኑን የትምህርት curriculum ላለመጠቀም ሲሉ ወደ international ትምህርት ቤት ለመሄድ እየጣሩ ነው። በጣም ብዙ ትምህርት ቤቶች ማለት ነው። እኔ የማውቃቸው ትምህርት ቤቶች፣ እኔም እዛ ጋር ስለምሰራ አንድ የግል ትምህርት ቤት ውስጥ ነው የምሰራ። ይሄን curriculum ላለመከተል ብቻ international መሆን የሚፈልጉ ብዙ ትምህርት ቤቶች አሉ። ምክንያቱም አይተነዋል፣ ስልጠናም ወስደናል፣ በአስተማሪዎች ምናምን ተብለን ስልጠና ወስደናል last year የሆነ ሰዓት ላይ። ግን ስለ ትምህርት ብቻ ሳይሆን የነበረው ውይይቱ ስለ ፖለቲካ፣ ስለ መበልጸግ ምናምን ምናምን ነገር ነበረ። እኔ ብቻ እንደዚህ ነው አስተያየቴ ነው ያለው ነገር።
ስላለሽ አንድ ጥያቄ ልጠይቅሽ። አሁን ብዙ ዜጎቻችን ልብ የማይሉት የእኛ ሀገር ባለስልጣናቶች እነሱ የማይገለገሉበትን ተቋም ነው የሚመሩት። ልብ ብላችሁ ታውቃላችሁ? ለምሳሌ የጤና ሚኒስትር የቱንም ያህል ብትታመም ራሷ በምትመራው ሆስፒታል አትታከምም። ወይ ፈረንሳይ ትሄዳለች፣ ወይ ታይላንድ ትሄዳለች፣ ወይም ደግሞ የሆነ ቦታ ትሄዳለች እንጂ የሆነ ጤና ተቋም ውስጥ ገብታ አይታከሙም አይደል ባለስልጣናቶች። የትምህርት ሚኒስትሩ ልጆቻቸውን ኢትዮጵያ ውስጥ ያለ ትምህርት ቤት ከማስተማር ይልቅ ወይ ውጭ ሀገር ያስተምራሉ ወይ ሌላ ቦታ ነው የሚያስተምሩት። ልክ ነው አይደለም?
Yes፣ ልክ ነህ።
ባለስልጣናቶቻችን እነሱ የማይገለገሉበትን ተቋም ነው እየመሩ ያሉት። አሁን በምናልባት ፕሮፌሰር ብርሃኑ ነጋ እየገነቡ ነው በሚባለው ለአንዳንድ ሰዎች ለራሳ ለእነሱም fairness ከ3 ከ4 ከ5 ዓመት በኋላ ቢያንስ የሌለብንን አሁን የእኛ ሀገር ምሁራኖች አይተሽ ከሆነ ዶክትሬት የሚል ዲግሪ ጭኖ ማስተርስ ሁለት አለኝ ብሎ ይልሻል። የሌለብሽን አዲስ ችግር ግን ይፈጥራል። ለፖለቲካ ውይይት ብትጠሪው፣ በማህበራዊ ጉዳይ ብትጋብዢው፣ በሆነ በጤና ጉዳይ ብትጋብዢው አዲስ ችግር ጭኖብሽ ይሄዳል። Instead of ያለውን ከመፍታት ይልቅ ማለት ነው። ከዚህ በኋላ ግን ምናልባት ተምረው የሚወጡ ተማሪዎች ላሉብን ችግሮች መፍትሄ ሊያመጡ የሚችሉ፣ በምክንያት የሚያምኑ፣ ትውልድ እየተገነባ ነው ብሎ የሚያምኑ አሉና በዚህ ሂደት አንቺ ሀሳብ ያለሽ ትውልድ እየተገነባ ነው፣ ለሀገርና ለወገን የሚጠቅሙ ልጆቻችን፣ ወንድሞቻችን፣ እህቶቻችን ይፈራሉ። ሚኒስትሮችም ራሳቸው የሚገለገሉበት ራሳቸው የሚመሩትን ተቋም መምራት ይጀምራሉ የሚሉ ወገኖች አሉና በዚህ ትስማሚያለሽ?
አይ፣ እኔ በዚህ አልስማማም። ሲጀመር ሲቀጥል አሁን የማንኛውም የባለስልጣን ልጅ ብታይ የመንግስት ትምህርት ቤት የሚማር የባለስልጣን ልጅ የለም። ሲቀጥልም local ትምህርት ቤት ውስጥ even የሚማር የባለስልጣን ልጅ የለም። International የሆኑ ኢትዮጵያ ውስጥ እንኳን ከተማሩ international የሆኑ ያውም በ IS ምንድን ነው ትልልቅ የግል ትምህርት ቤቶች ውስጥ ነው የሚማሩት ልጆቻቸው። እና እነሱ የሚመሩት ተቋም ላይ እነሱ ተገኝተው ወይም example ሊሆኑ አናይም።
ሰው ላይ ነው የሚጫነው ሁሉም ነገር ማለት ነው። ስለዛ እኔ እሱ እንትን አልልም።
አመሰግናለሁ ስለመጣሽ፣ በነፃነት ሀሳብሽን ስለሰጠሽ። ሀገርሽ ናት። በሀገርሽ ጉዳይ ላይ ነው ሀሳብ አስተያየት የምትሰጪው። ለዚህ ደግሞ ለክፋት አይደለም። Negative ም ብትሰጡ positive ም ሀሳብ ብትሰጡ ሀገራችሁ ስለሆነች ነው። ስለ ካሜሮን ጉዳይ አይደለም፣ ስለ ቦትስዋና ጉዳይ አይደለም የምናወራው። እናቶቻችን፣ አባቶቻችን፣ አያቶቻችን ዋጋ ስለከፈሉላት ስለ ሀገራችን ነው። እኛ የምንፈልገው as long as ጨዋ ሁን። ጨዋ ካልሆንክ ኢትዮጵያ አይደለም። ጨዋ ከሆንክ ኢትዮጵያዊ ነህ። በሀገራችን ጉዳይ ነው ሀሳብ እየሰጠን ያለ ነው። ስለ ጨዋነትሽ ከልብ አመሰግናለሁ። የሚዬ ሚኒሊክ ልጅ።
አይሱዘር thank you ቴዲ፣ አመሰግናለሁ ስላስገባኝ። Thank you very much።
እሺ፣ እዮብ ይሰማል?
እሺ ይሰማል። ቴዲ፣ ይህንን እድል ስላገኘሁኝ በጣም አመሰግናለሁ። በመጀመሪያ የኮሪደሩና ሁለተኛውን ደግሞ የትምህርት ሚኒስተሩን ነው የነገርከን። ያን ነገር በሁለት ነገር ከፍለዋለሁ። እንደኔ እንደኔ ብዬ ነው የማስበው። ልማትን ማንም ሰው አይጠላም። ያማረ ነገር ማንም አይጠላም። እኔ ግን ከፈረሱ ጋሪው ይቀድማል ብዬ ነው የማስበው። ሰላም ነው። ሰው ሰላም ሲኖረው ምግብ ይበላል። ሰላም ሲኖር ሁሉ ነገር መንቀሳቀስ ይሆናል፣ ከገበሬውም እስከ ትምህርት ቤቱ። በመጀመሪያ መሰራት ያለበት ብዬ ማምነው ሰላም ነው። ስለዚህ ሰላም መሰራት አለበት። አማራው ከኦሮሞ፣ ኦሮሚያው ከትግሬው፣ ሁሉም አብረን ስንሰራ ነው ለውጥ የምናገኘው። የሚቀድመው ሰላም ነው፣ ስራ ነው የሚቀድመው። ስለዚህ እኔ እንደ ራሴ ግንባታው ሳይሆን ሰው መገንባት አለበት፣ ሰው መከበር አለበት ብዬ አምናለሁ። ይሰማል ቴዲዬ?
እኔ ይሰማኛል፣ ይሰማኛል፣ ይሰማኛል። Moderator ከዚህ በኋላ ሰው አትጨምሩ።
አዎ፣ መገንባት ያለበት ሰው ነውና ሰው መከበር አለበት። እኔ ልማቱ ምንም ማናችንም ቢሆን ምንም ብንሆን ደስተኛ ነን። ሀገራችን ነው። ቆንጆ ቢሆን ለእኛም ሀገር ነው። ግን ቅድሚያ መኖር አለበት። ወጥተን እንግባ እስቲ፣ በሰላም እንተኛ፣ በአግባቡ በቀን ሶስቴ እንብላ። ቀጥሎ ያለው ሁሉ ነገር ይደረስበታል። እና እኔ የሚቀድመው የሚለው በመጀመሪያ ሰላምና ጤናና ምግብ መጠለያ ይኑረን እስቲ ሁላችንም እኩል። የደላን ብቻ ስላወራን አይደለም፣ እኔ እኔ ብዬ ስለምናገር ነው። በዚህ ሁለተኛው በትምህርት ሚኒስተሩ ደግሞ እኔ የገነት ዘውዴ ተማሪ ነበርኩ። Anyway
የትምህርት ሚኒስትር ማለት ነው።
አዎ፣ ገነት ዘውዴ በፊት የነበረችው በመለስ ሰዓት ላይ፣ በአሁኑ ደግሞ ያለውን እኔ በብርሃኑ ነጋ ምንም comment አልሰጥም። እኔም ግቢ ገብቼ ስለነበረ ትውልድ ተበላሽተዋል ብዬ ነው በበፊቱ ማምነው። በአፈር ገሰሱም ሁላችንም ተሰብስበን የገባ ነው፣ ጠርተን አይደለም። የዛሬው ዋጋ ያስከፈለንም ይሄ ነው ብዬ አምናለሁ። አገርን እንዳንወድ፣ አገርን እንዳናቅ፣ ኢትዮጵያ የምትለውን ስሜት እንዲኖረን ሳይሆን ፍቅርን ሳናገኝ ነው የኖርነው። ገብተዋል። ስለዚህ እኔ ማስበው መጥራቱ ጥሩ ነው። ሲጠራ ንጹህ ነው የሚሆነው። ስድስተኛ ክፍል ድሮ በመንግስቱ ኃይለማርያም ጊዜም እኮ ትንሽ ዩኒቨርሲቲ ነው፣ ግን ብዙዎቹን ነው የሚያስተምረው፣ ብዙውን ነው ሀገሩን የመራው። ዛሬ ምን ተለየ? ብዛት ስለኖረ ሀገርን አይመራም። የሚመራው አንድ መንግስት በአንድ ሰው ነው። ስለዚህ እኔ በሀሳቤ ብርሃኑ ነጋ የሚያደርገው ነገር radical change ባይሆንም በሂደትና በነገሩ ግን ይቀየራል። ስለዚህ እውነተኛና እውነተኛ ነገር ቀስ ብለን እናየዋለን። ለዛ የብርሃኑ ነጋን እንትን accept አደርጋለሁ። እኔ በዚህ አምናለሁኝ እና አገራችንን ሰላም ያርግልን። እንደገና ደግሞ እድሜና ጤና ሰጥቶን ደግሞ እንያት እስቲ። እኔ ይህንን ነው የምለው። አመሰግናለሁ ቴዲዬ።
ከልብ አመሰግናለሁ ኢዮብ። እያደመጣችሁ ያላችሁ የዜጎችን ሀሳብ እየሰማችሁ እንደሆነ ተስፋ እናደርጋለን። ከዚህ ቀደም ተማሩ የሚባሉ አንዳንዶች ዩኒቨርሲቲ ገብተው ወጥተው ዶክትሬት ዶክተር የሚል ስም ከፊት አስቀምጠው ጭራሽ ትምህርት ቤት ደጅ ላይ ካልደረሰ ሰው ያነሰ ሀሳብ የሚሰጡ ሰዎችን አይታችኋል። በዶክተር ማዕረግ ፍለጠው ቆረጠው የሚሉ ሰዎችን አይታችኋል። መማር የመጀመሪያው ባህሪ መለወጥ ነው። ሁለተኛ ላሉብን ችግሮች መፍትሄ ማምጣት ነው እንጂ የሌሉብንን አዲስ ችግር ማምጣት አይደለም። የኛ ሀገር አብዛኞች፣ ሁሉም ማለት አይደለም፣ እኛ በጣም ብዙ የተማሩ ከኢትዮጵያም ከአፍሪካም አልፎ ለዓለም ችግር መፍትሄ ማምጣት የሚችሉ ብዙ ምሁራኖችን ያፈራን ህዝቦች ነን። እንዳለመታደል ሆኖ እንዴት መጠቀም እንዳለብን ባለማወቃችን ነው። ከቅርብ ጊዜ ወዲህ ግን ተማሩ የሚባሉ ሰዎችን የሚመክሯቸው ትምህርት ቤት ያልሄዱ ሰዎች ሆኖ ታያላችሁ። ትምህርት ቤት ያልሄዱ ሰዎች የሚያመጡትን ሀሳብ Even በ field ኣቸው እንኳን ከነሱ በተሻለ ሀሳብ የሚያመጡት ትምህርት ቤት ደጅ ላይ ያልደረሱ ሆናችሁ ታያላችሁ እና የሆነ የጎራ መደበላለቅ እንዳለ ታያላችሁ። ለዚህ ደግሞ አንዳንድ ሰዎች የሚናገሩት የሆነ ቦታ ላይ ወገባችን ተሰብሯል ይላሉ። በተለይ የትምህርት ጥራቱ በደንብ መታየት አለበት እያሉ ሀሳብ ይሰጡ የነበሩ ብዙ ሰዎች አሉና በዛ ጉዳይ ላይ ነው እያወራን ያለ ነው። ችግኝም እየተተከለ ነው። አካባቢ እየጸዳ ነው። የኮሪደር ልማቶች አሉ። በዚህ ዙሪያስ እንዴት ነው እንደ አንድ ኢትዮጵያዊ የጠቅላይ ሚኒስትሩን ስራ የምታዩት እያልኩኝ እየጠየቅኩኝ ያለሁት። ሀሳባችሁ ምንም ሆነ ምን በኢትዮጵያ ጉዳይ ላይ የሚደረግ ነገር እስከሆነ ድረስ መደመጥ አለባችሁ የሚል እምነት አለኝ። ያ ነው እያደረኩ ያለሁት። ከዚህ በኋላ moderator ኦች ተጨማሪ ሰው እንዳታስገቡ፣ ወደ ገደለው ወደ ዋናው ውይይት ስለሚሄድ ማለት ነው። ከእነሱ ጋር አጠናቅ አዳዲስ ሰዎች እንዳትጨምሩ። እሺ ኢዮብ አመሰግናለሁ። ሚሊዮን ይሰማል?
አዎ ይሰማል ቴዲ፣ አመሰግናለሁ።
እሺ ሴት ነሽ። እሺ ምን ትያለሽ? የጠቅላይ ሚኒስትሩን አካባቢ የማስዋብ፣ ችግኝ የመትከል፣ የኮሪደር ልማት እንዴት ነው እንደ አንድ ዜጋ የምታየው?
እኔ በሁለት ከፍዬ ነው የማየው። አንደኛው ያው ትዝ የሚላችሁ ከሆነ በሚሊኒየም ጊዜ ብዙ ሰው ወደ ሀገር የተጋበዘበት ጊዜ ነበር እና እኛ እንደውም ሀገራችን መብራት በመብራት ሆነች ምናምን ባልንበት ሰዓት ሰው ግን ሲገባ ምን አይነት ጨለማ ሀገር ነው እያለ በጣም ብዙ ነገሮች እንሰማ ነበረ እና ማልማቱ አይከፋኝም፣ ግን እንደሌላው ሀሳብ እኔም መቅደም ያለበት ነገር ብዙ ነገር አለ ብዬ ነው ማስበው። አንደኛው ምንድነው ያው የሰላም ጉዳይ ነው። ሁላችንንም ምንም የሚያጠያይቅ ነገር አይደለም። ሰላም ቅድሚያ የምንሰጠው ጉዳይ ነው። ወጥተን መግባታችን፣ ከአንድ ሀገር ወደ አንድ ሀገር በሰላም መጓዝ መቻላችን ዋነኛ ነገር ነው ብዬ ስለማስብ ማለት ነው። ሁለተኛው እንደውም እኔ ብዙ ጊዜ ዝም አሉ፣ እንዴት ነው እዚህ ነገር ላይ respond ማያረጉት እያልኩኝ በጣም ብዙ ጊዜ የምጠብቅ የነበረው የ inflation ጉዳይ ነው። ለምሳሌ አንድ ነገር ዛሬ በገዛህበት ዋጋ ነገ አታገኝም እና በዚህ ደግሞ የመንግስት ሰራተኛው በጣም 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 ተጎድቷል። እና ይሄን ነገር ለምንድን ነው ዝም ያሉት፣ ለምንድን ነው respond የማያረጉት እያልኩኝ ብዙ ጊዜ ራሴ እጠይቅ ነበር። ያው ምላሽ ባላገኝም ማለት ነው። ሶስተኛ ደግሞ ትናንሽ ካድሬዎችን መች ነው እንደው ልጓማቸው የሚያዝልን? በቃ አንድ ከተማ ውስጥ፣ አሁን እኔ የምኖርበት ከተማ ውስጥ ሰርተህ ነግደህ አትርፈህ ትክክለኛ ለመንግስት ማስገባት ያለብህን ግብር በአግባቡ እየከፈልን አይደለም። ምክንያቱም በጣም ብዙ ትናንሽ ካድሬዎች ጉልበታቸውን የሚያሳዩበት ሆኗል እና እነዚህን በቃ ይኸው ስንት ጊዜያቸው ነው ወደ ስልጣን ከመጡ፣ ረዘም ያለ ጊዜ ነው የወሰዱት። ግን ቀስ በቀስ ይቀረፋሉ ብዬ የምጠብቃቸውን ነገሮች እየቀረፉልኝ አይደለም እና በጣም ወዳቸዋለሁ፣ አከብራቸው ነበረ። ዘንድ ግን አሁን ላይ እያየሁት ያለው ነገር ትንሽ ከበድ እያለኝ ስለሆነ እዚህ ላይ መስራት ያለባቸውን እየሰሩ አይደለም ብዬ የማስበው ነገር አለ።
ስለዚህ ሊዝናና የሚችለው፣ ወደ መናፈሻ ቦታ ሊሄድ የሚችለው መጀመሪያ ቢያንስ መሰረታዊ basic የሚባሉ needs ኦች ሲሟሉለት ነው ብለሽ ነው የምታስቢ። ከዚህ ውስጥ መጠለያ ሊሆን ይችላል፣ ምግብ ሊሆን ይችላል። በተጨማሪነት የደህንነት ጉዳይ፣ እነዚህ መቅደም አለባቸው። በተረፈ ግን እየተሰራ ያለውን ነገር አላንቋሽም፣ ተገቢ ነው። ግን እነዚህን ነገሮች ቢያስቀድሙልን፣ የዋጋ ግሽበቱንም እንደዚሁ ከግምት ቢያስገቡልን የሚል ሀሳብ ነው የሰጠሽው። በትምህርት ሚኒስትር ዙሪያ ምንድን ነው የምትይው? በ2 ደቂቃ ውስጥ።
እሺ፣ ስለ ትምህርት ሚኒስትሩ ጥሩ ስራ እየሰራ ነው ብዬ ነው ማስበው። እኔ ራሴ የማስተርስ ተማሪ ነኝ። አፈር ድሜ በልቼ ነው አሁን እየተማርኩ ያለሁት። በ research ጉዳይ ብትል እያንዳንዱ ዩኒቨርሲቲ በፊት ኮፒ አድርገህ የምታቀርበውን አስመርቆ ነው የሚያስወጣክ። አሁን ግን እንደዛ አይነት አይደለም፣ system ኡ ተቀይሯል። ምሰራቸው research ኦች ብዙ የሚጣራባቸው መንገዶች አሉ። ስታወጣ ይሄ research የኔ ነው ለማለት በጣም ብዙ የምታጣራቸው ሂደቶች አሉ እና የትምህርት ሚኒስተሩ ያው ሙሉ በሙሉ ብዬ ባልልም ግን አሁን ላይ እየሄዱበት ያለው አካሄድ ጥሩ ነው ብዬ አስባለሁ።
ትውልድ ገዳይ አይደለም፣ ጥሩ ነው ብለሽ ነው የምታስቢው። ከልብ አመሰግናለሁ። እንደ አንድ ኢትዮጵያዊ ዜጋ የተሰማሽን በመናገርሽ ከልብ አመሰግናለሁ።
ቴዲ፣ እኔም በጣም አመሰግናለሁ፣ አከብራለሁ፣ እወድሃለሁ።
እሺ፣ አመሰግናለሁ። ሉሌ ይሰማል?
ይሰማል ቴዲ፣ በጣም አመሰግናለሁ ስላስገባኸኝ። የኔ ያው በተነሳው ሀሳብ ላይ የኔ የምሰጠው ምንድን ነው እንግዲህ የኮሪደር ልማት ምናምን የሚባለው ነገር እኔ የማየው በሶስት ነገር ነው። ማለት አንድ ሰው የሰዎች ፍላጎት ነው ማለት እንደ መንግስት ያየበት ማለት ትክክል አይደለም ምናምን ማለት አልችልም። ምክንያቱም የሰው ልጅ የሚያየው ደስ የሚለው ነገር ማየት ሲያልፍ ከቆሻሻ ጥሩ ያልሆነ ነገር አይቶ ማለፍ ደስ ይላል ለማንኛችንም። ነገር ግን at the same time የምናየው ወደዛው ደግሞ እንደው ከሰፈር ከቤት ተነስተህ እዚህ የበዛ ቦታ የጸዳው ቦታ ለመድረስ ራሱ ስድስት ሰባት ሰው በቃ 100ም 1000ም ሰው ረግጠህ ነው ማለት በችግር ውስጥ የወደቀ ሰው ረግጠህ ነው የምታልፈው። የሰው ልጅ ለምሳሌ አንዳንድ ሰው በጣም ጫማ ሊወድ ይችላል። አንዳንድ ሰው ሱሪ፣ አንዳንድ ሰው ደግሞ ኮት ያስደስተዋል። ያው እንደዚህ አይነት ፍላጎቶች አሉ። ማለት linear መሆን የለበትም። እንደ መንግስት ግን ምንድነው እነኝህን የትኛውን ማለት አጣጥሞ መሄድ አለበት። ሁሉም ነገር ይቅር ማለት አይደለም። ሰላም አለ፣ የሰላም እጦት በጣም አለ። ማለት ከቤት ወጥተህ በሰላም መሄድ አትችልም። የኑሮ ውድነቱ ሌባውን ማለት ማጅራት መቺውን ያበዛል። ምክንያቱም አንድ ሰው ስራ ካላገኘ ማለት ምን መሄጃ አለው? ገባ? እንደዚህ ማለት ይሄ ነገር የምትለው ነገር አይደለም። በቃ ያጣ ሰው ብዙ ነገር ሊያደርግ ይችላል። በጣም ብዙ ህፃናት በየመንገዱ ተዘርተው ነው የምታየው። ማለት ወይ የሆነ አሁን ደግሞ አይተህ ከሆነ ያው ልማቱ በተሰራባቸው አካባቢ በትላልቅ ደስ በሚሉ ቆርቆሮች ላይ በተሳሉ እንትኖች ተከበዋል። Of course ቦታውን ለማመሳሰል ምናምን ሊሆን ይችላል። At the same time ግን ያለው የማህበረሰቡ ኑሮ የኑሮ ደረጃው በጣም አስቸጋሪ ነው። ስለዚህ እኔ አሁን ጠቅላይ ሚኒስትሩ ይህንን ማድረጋቸው መልካም ሆኖ ሳለ ግን ልክ እኔ የማየው ማለት ነው የጫማ ብቻ የሚወድ ሰው አለ የለ፣ በቃ ጫማዬ ካማረልኝ በቃ ሌላው ነገር ምንም አይመስለኝም የሚል እሳቤ ነው እንጂ ማለት መጥፎ ነው ባልልም፣ ግን እንደዚህ አይነት እይታ ነው ያለኝ። ሁለተኛ ነገር ምንድነው በትምህርት ሚኒስቴር ያው እኔ መምህርም ነበርኩኝ። በጣም ያው እንግዲህ ተማሪ ይኮርጃል። የግል ትምህርት ቤቶች በተቻላቸው አቅም መጽሐፍ እየደበቁ ምን እያሉ እያስገቡ ነው ተማሪዎችን እንትን የሚለው። ምክንያቱም የትምህርት ሚኒስቴር አንዳንዴ ህግ ነው የሚወጣው። ህግ ሲወጣ አንተ እንደ ዜጋ ተቀብለህ አምነህበት ማስፈጸም ነው ያለብህ። ሁሌ ሁሉን ነገር እንደዚህ አድርገህ ተብለህ በመንግስት ጥይት ተደቅኖብህ አይደለም ማስተካከል ያለብህ። ማለት የኛ ኃላፊነት ራሳችን የምንወጣው ኃላፊነት መኖር አለበት ብዬ አስባለሁ። ምክንያቱም እኛ የሆነ ህግ ወጥቷል። ያንን ህግ ለማጥናት የዚህ የደሃ ህዝብ ብዙ ገንዘብና resource ወጥቶበት ነው እንግዲህ ጥናት ተካሂዶ ነው ያ ነገር እንግዲህ በባለሙያዎች ነው አይደለም ያ ትምህርት ለዚህ ማለት ለ level ኡ ይበቃል ተብሎ ታስቦ የተቀመጠ በዛ መንገድ ነው ተጠንቶ research ተሰርቶበት ለተማሪዎቹ ይበቃቸዋል ተብሎ የተቀመጠ ነገር ነው። ነገር ግን ራስ ማለት ያው እንግዲህ ያንን ነገር የሚያፈርሱት መንግስት ትምህርት ቤት አይደለም የሚፈርሰው፣ የገንዘብ ያላቸው ሰዎች ጥሩ ልጆቻቸው ማስተማር የሚችሉበት ያሉ ትምህርት ቤቶች ናቸው ያንን ነገር እያደረጉ ያሉት ማለት ነው። ስለዚህ እንዴት ይስተካከል ብለህ የምትለው አሁን ላይኛው ላይ ፕሮፌሰሩ ላይ የምትጭነው ነገር ሳይሆን እኛው ራሳችን ያንን ነገር አምነንበት እንደ ዜጋ እንዴት እናስሂደው ማለት ትክክል ነው። ካልሆነም ደግሞ ማለት እዚህ የትምህርት ቤት ባለቤቶች ትምህርት ሚኒስቴሩን convince አድርገው ይሆናል የሚለውን በተግባብተው ማድረግ ያለባቸው ነው መሆን ያለበት። ነገር ግን ብርሮች ነው እኔ የሚታየኝ መጽሐፍ ሲደበቅ ምን ሲል ተማሪዎች ደብተር ሲያስቀሩ እንደዚህ አይነት ነገር ነው ያለው። ይሄ
እሺ ደቂቃ የመጨረሻውን አጠቃለውና ወደ ሌሎች ሊዳዋል ደቂቃ አልቋል።
አለቀ ሰዓቴ እንዴ? እሺ ምንድነው አሁን ይሄ የፈተና ጉዞ እንደውም ዛሬ ራሱ ተማሪዎች እየተጓዙ እያየሁ ነበር ከሆነ ከቤተክርስቲያን ስመጣ ምንድነው መሆን ያለበት እንዳልኩ ነው። የኩረጃውም ነገር አሁን ለተማሪዎች ዩኒቨርሲቲ ድረስ ከሚሄዱ ሞራል ኖሮን ማህበረሰብ እንደ ማህበረሰብ ሞራል ኖሮን ይሄንን ለዚህ የሚወጣውን resource በኢኮኖሚ መስተካከል ያለበትን ማህበረሰብ ብናስተካክልበት የሚል ሀሳብ ነው ያለኝ።
አመሰግናለሁ።
ከልብ አመሰግናለሁ። እሺ ሉሌ፣ DMH I think ባልሳሳት ከዚህ ቀደም ደንጣ ሚዲያ ሃውስ ነው ብለኸኛል ባልሳሳት።
አዎ፣ thank you አባታችን። ማለትም እንዴት አላችሁ?
ምንድን ነው?
ሀሳቤ በኮሪደር ልማት ላይ በዘት አድርጌ እሰጣለሁ። መጀመሪያ ከሁሉም ነገር የሚቀድመው ሰላም ነው። አብዝቼ ሁል ጊዜ በሚዲያ እየጮኩም አለውና ሰላም ለሁላችንም የሚያስፈልግ ነው። የልማት መንግስት ወይም የእድገት መንግስት ወይም የለውጥ መንግስት የሚባለው እዛ አዲስ አበባ መቀመጫ አድርጎ በየቀኑ በሚወጣው ጋዜጣ ውስጥ ስሞትን መጻፍና እንትናን ማስተላለፍ ብቻ ሳይሆን አርብ ቀን እንዳስተላለፉም ለሁሉም ሰው ፍትህ ለሚገባቸው ፍትህ እንዲገባቸው፣ በአንደኛው ክፍለ ዘመን ላይ መንገዱን አጥቶ የሚጨነቁ ብዙ ደቡብ ህዝብ እየጮ ነው፣ ደቡብ አይደለም መላ ኢትዮጵያውያን ቢለው አሪፍ ነው። ሚዲያ ስለሆነ በዛ መንገድ ላይ focus ብናደርግ አሪፍ ነው እላለሁ። ሁለተኛ የሚናገረው ለአብይ አህመድ አሊ በሁሉም ክልል ውስጥ የሚሰሩ የፍትህ ሚኒስቴሮች ኃላፊነታቸው ለ1000 ዓመት እንደሆነና የጊዜ እንደሆነ ኢትዮጵያውያን ማወቅ ይገባል። ለምን ቢባል ኢትዮጵያ ውስጥ ሰላም የለም እያሉ በሁሉም ክልል ላይ የሰላም እጦት አለህና ሰላሙን የሚያስከብሩት የክልል ፕሬዝዳንቶች ናቸው። ደግሞ በመቀጠል የፍትህ ሚኒስቴሮች ናቸውና ለምንድን ነው የፍትህ ሚኒስቴሮች ለኢትዮጵያ ሰላም ማይሰሩት? ለምሳሌ እኛ የደንጣ ብሔረሰቦች
ቆይ ቆይ፣ እንደዛ አይደለም። በነገር ላይ የውይይቱን አጀንዳ አውቆ ገብቶ በተነሳ አጀንዳ ላይ ማውራት ራሱን በቻለ መልኩ ትልቅ quality ነው። ይገባኛል። እያራመዳችሁ ያላችሁ ትግል ከስምህ በመነሳት መመለስ እችላለሁ። አሁን እኔ ያዘጋጀሁት አጀንዳ አለ። ጠቅላይ ሚኒስትሩ የኮሪደር ልማት እየሰሩ ነው፣ ችግኝ እየተከሉ ነው። እንደ አንድ ኢትዮጵያዊ ዜጋ በእሳቸው ዙሪያ ላይ ሀሳብ ያለህ ምንድን ነው? የትምህርት ሚኒስትሩ ደግሞ በትምህርት ሚኒስትር አያያዛቸው ላይ እንደ አንድ ዜጋ ያንተ ሀሳብ ምንድን ነው? ይሄን ነገር
አመሰግናለሁ። ማለትም አዲስ አበባ እንደ አዲስ አበባም አበባ እናደርጋለን እንዳሉም እያረጉ ነው። አድንቃለሁ። ከእርሷቸው በታች ያሉት ነው እያልሰሩ አሉ። ለምሳሌ በመጀመሪያ እንዳልኩም ሁሉም በዛ ሀሳብ የምንጓዝ ቢሆን ምን ሀሳብ ብንለው የከተማ ውበት ብቻ ሳይሆን ውበት የሚጀምረው ከቤት ነው። ለምሳሌ እኔ ካገባሁኝ የሚስቷን ኃላፊነት የግድ እኔ ማወቅ አለብኝ። ሌላ ሰው አይገባም። Already የኔ ስለሆነች ማለት ነው። ስለዚህ ከቤት ተነስተን ነው ሁሉንም ነገር ማስዋብ የምንችለው፣ ማስተካከልም የምንችለው። በቲቪ ብቻ ለመታየት ሳይሆን አሁንም ምንም የምናገረው ለምንድን ነው? ለራሴ መጀመሪያ፣ በመቀደም ለኢትዮጵያ ነው። ስለዚህ የሚያሳዝን ጥያቄ ሳይሆን እየተናገርኩ ያለው ብንሰራ አሪፍ ነው ከመሬት አንስተን ይላለው። እያስተዳደሩ ባሉ ግዛት ውስጥ አሁን ማለትም በሹመት ውስጥ ጣት የምናሳያቸው ነገሮች አሉ። ለምን እርሷቸው ያለው በሹመት ነው። እኛ ሹመት ፈላጊዎቹም አለ፣ ምግብ ፈላጊም አለ። በዚህ ሀሳብ ውስጥ የምንጨብጠው ነገር ምንድነው? በኮሪደር ልማት ውስጥ ለምሳሌ ለልማት የሚቀድመው ሰላም ነው ብያለሁ። ሰላም ሳይኖር እንዴት ነው ልማት ውስጥ 100% ስንዴን ለሌላ ዓለም እያስተላለፈን ነው ብለን በሚዲያ ላይ ድፍረቱን ሞልተን ልናገር የምንችለው? ለምን ሰላም የለም። መጀመሪያ ሰላሙን ማስቀደም አለብን እላለሁ። በትምህርት ሚኒስቴር ዙሪያ ላይ ብዙ ለውጥ መገኘት ያስፈልጋል። በመቀሌ ወይም በትግራይ ክልል ውስጥ እስከ ዛሬ ድረስ እያስተማሩና አራት ዩኒቨርሲቲዎችን እንከፍታለን ብሎ ባቀዱ አጀንዳ ላይ አንድም ለውጥ እየታየ አይደለም። እኔ የትግራይ ባልሆንም ኢትዮጵያዊነት ያገበኛል በምለው ቦታ ሁሉ ገብቼ ድምፅ መሆን ሰው ነኝና ለውጥ መምጣት ግድ ይለዋል። እርሷቸው ከሹመት እስከሚወርደው ድረስ
ደቂቃ አልቋል። 4 ደቂቃ ለሁሉም የሰጠሁት አራት አራት ደቂቃ ነው። የመጨረሻውን ሀሳብ በል፣ ምናልባት ለመጠቅለል እንዲመች የመጨረሻውን ማስታወቅ ነው።
እሺ፣ thank you so much። አንድ የሚጠቅመውን ወንዱ ብጨምር አሪፍ ነው እላለሁ።
የ social network ስራ በኢትዮጵያ እየተሰራ አይደለም፣ ተሰሚነት እያገኘ አይደለም ማለት የምለው ለዶክተር አብይ አህመድ፣ ለምንድን ነው እርሶ እንደሌላ ሀገራት ፕሬዝዳንቶች በሚዲያ ላይ ሀሳቡን ማይቀበሉት እላለሁ። ለምን የእያንዳንዱ ቤት ጩኸት በሚዲያ የሚፈታ ዘመን ላይ ነው ያለ ነው እና ለምንድን ነው የ social network አጠቃቀሙን እርሶ ማያውቀው ብዬ አስተላልፋለሁ። ለምን ቢባል ሁላችንም በእያንዳንዳችን ቤት እየጮኸን ነው። ሀሳቡን ከክልል ሿሚዎች ጋር አቀናጅተን ልናመጣው እንችላለን እና እንደው ለምን ነው 0% የሆኑት ብዬ ማስተላለፍ እወዳለሁ። አመሰግናለሁ።
እሺ ወንድሜ፣ ከልብ አመሰግናለሁ ስለመጣ። አሰፉ ደባልቄ አለ። እሺ ሙላት።
ቴዲ እንዴት ነህ? ሰላም ነው። ሙለታ ብያለሁ። ከአሁን በኋላ ግን አትሳሳትም።
እሺ ሙለታ፣ 4 ደቂቃ አለ። በ4 ደቂቃ ውስጥ ምን ትላለህ? ጠቅላይ ሚኒስትሩ አሉ፣ የትምህርት ሚኒስትሩ አሉ። እንደ አንድ ኢትዮጵያዊ ዜጋ ምን ትላለህ አንተ የግል ሀሳብህ?
አዎ፣ እዚህ ጋር የግል ሀሳቤን እንግዲህ ምን አለ፣ ጠቅላይ ሚኒስትሩ የኮሪደር ልማትና እንዲሁም የጫካ ልማት እንዲሁም ሌሎች ስራዎችንም እየሰሩ ነው። ሀገርንም እያስተዳደሩ ማለት ነው። በዛ ላይ አገሪቷ ውስጥ የተለያዩ ውጥንቅጦችም አሉ። የሰላሙ ሁኔታ ብዙ ችግር አለ። ስለዚህ ምንድነው የሰላሙንም ሁኔታ እያስከበሩ ልማትም አብሮ መሄድ ስላለበት ሁሉም ነገር መሰራቱ በጣም ጥሩ ነው። ልማቱ መሰራቱ ጥሩ ነው። By the way ለማንኛውም ሰው አይደለም ለኛ ለኢትዮጵያውያን፣ ከሌላ ሀገርም መጥተው እንዲጎበኙ የሚጎበኙ የተሰራው ልማት ምንም እንከን
ተቋርጠሃል፣ ተቋርጠሃል።
ሰላም ከቤት ነው የሚጀምረው። ሰላም ከራስ ነው የሚጀምረው። ሰላምን ለማውረድ ማንኛውም ሰው ኃላፊነት አለበት፣ የድርሻውን መወጣት አለበት። ሰላም ሲባል ኢትዮጵያ ውስጥ ኢትዮጵያ አሁን ሀገር አለ፣ ክልል አለ፣ ዞን አለ፣ ወረዳ አለ፣ ቀበሌ አለ። ማንኛውም ሰው የራሱ የሆነ ቀበሌ አለው። ቀበሌ የሌለው ሰው የለም። ይሰማል ቴዲ?
እኔ ይሰማኛል፣ ይሰማኛል። ይሰማሃል አንተ? እሺ።
እሰማለሁ።
እኔ ይሰማኛል።
እሰማለሁ ቴዲ።
ለእኔ ይሰማኛል። አዎ።
እሺ ይቅርታ። እሺ፣ እና ሰላምን ለማምጣት ሁሉም ሰው ድርሻ አለው። ሁሉም ለሰላም እጁን ዘርግቶ ሰላምን ለማምጣት መረባረብ አለበት። የጠቅላይ ሚኒስቴሩ ብቻ ስራ አይደለም፣ የሁላችንም ስራ ነው። አካባቢያችንን ሰላም ከጠበቅን ሰላማችን ይመጣል። መንግስትም ደግሞ ይሄን ለማድረግ የቻለውን ሁሉ እያደረገ ነው። ነገር ግን ስራው ሁሉ ሰላምን ማስከበር፣ ወንበዴን ለመያዝ መሄድ ይሄ አይሆንም። ስራው ልማትም ይለማል፣ ሁሉም እየሄደ እየተሄደበት ነው ያለው ማለት ነው። ስለዚህ ይሄ በዚህ መልኩ ነው የማየው። ስለ ትምህርት ጉዳይ፣ ትምህርት አሁን አዲስ curriculum ነው by the way። ፕሮፌሰር ብርሃኑ ነጋ ከመጡ በኋላ አዲስ curriculum ተቀርጾ ለምሳሌ ሚኒስትሪ ፈተና ስምንተኛ 10ኛ ክፍል ማትሪክ እንደዛ የነበረው ይሄ ተቀይሮ ስድስተኛ እና ስምንተኛ ክፍል ላይ የክልል ፈተና አለ። ከዛ ቀጥታ 12ኛ ክፍል ነው entrance የሚፈተኑት። ይሄ በጣም ጥሩ ነገር ነው። የተጨመሩ subject ኦች አሉ። አሁን ግብርና የሚባል አለ። ይሄ ግብረገብ የሚባል subject አሉ። ሌሎች የሙያ subject ኦች ብዙ subject ኦች ተጨምረው ተማሪዎች 12ኛ ክፍል ሲጨርስ አንድ ተማሪ በሆነ ሙያ professional ሆኖ በሆነ ሙያ ተመርቆ ይጨርሳል 12ኛ በዚህ curriculum። ነገር ግን ይሄን የሚያደርገው ከዘጠነኛ ክፍል ጀምሮ ነው። አሁን ግን አዲሱን curriculum የጀመሩ ዘጠነኛ ክፍሎች ዘንድሮ 10 ናቸው። ገና 12 አልጨረሱም። በአዲሱ curriculum ያሉ ተማሪዎች ያኔ ሲጨርሱ ሁሉ ነገር ይረጋጋል። አዲሱ curriculum ም በስርዓት ወደ ተግባር ይገባል ማለት ነው። አንድ ተማሪ የሆነ ሙያ ተምሮ 12ኛ ክፍል ይጨርሳል። ከዛ በኋላ 12ኛም ቢወድቅ እንኳን በዛ ሙያው መስራት ይችላል። እና አሪፍ ነገር ነው ይሄ ትምህርት ሚኒስቴር ያወጣው።
ትውልድን በመቅረጽ ጎዳና ላይ ነው ያሉት ብለህ ነው የምታምነው እንደ አንድ ግለሰብ?
100%።
እሺ።
100% ቴዳዬ።
አመሰግናለሁ ሙለታ። እሺ፣ 4 ደቂቃ ስላለቀ ነው። ብርጅስቶን 4 ደቂቃ አለሽ። መሲ፣ መሲ አለሽ?
አሎ ቴዲ፣ እንዴት ነህ?
አለሁ አለሁ። ረጅም ጊዜ፣ ሰላም ነሽ ወይ?
አሎ ቴዲ፣ እኔ እንኳን ያው ፖለቲካ ለፖለቲከኞች ብያለሁና ምንም ለውጥ የለውም። እኛ ጩኸን ናፍቀኸኝ ሰላም ልልህ ነው ቴዲ የመጣሁትኝ። እንዴት ነህ?
ለውጥ የለውም የሚሉሽ ለውጥ እንደሚመጣ ስለማያውቁ ሊሆን ይችላል። በደንብ ለውጥ አለው። በነገሮች ላይ አሁን ያለው መንግስት እኮ የፌስቡክ መንግስት ነው። ሌላ ነገር አለው? ይሄን ብዙ ሰዎች አያውቁም። እዚህ ጋር የምትናገሪው ንግግር አሁን 1200 ሰዎች ያደምጡሻል። ቢያንስ ያንቺን ሀሳብ 100 ሰው የሚያገኙ ካገኘሽ እነዛ 100 ሰዎች ሌላ 100 ሰዎችን ሀሳብሽን ይሸጡላችኋል። የመንግስት ሰዎች ይሰሙሻል፣ ሰዎች ይሰሙሻል። ስለዚህ በደንብ ነው ለውጥ ያለው እና ለውጥ የለም የሚሉ ሰዎችን አትመኛቸው መስለኝ። እሳት የራስ ሀሳብ ያለሽ እንትን እንዳትይ።
እሺ ቴዲ፣ ያው በሀገር ልማት በኩል እኔ ልማት አለ ብዬ ከማያምኑ ዜጎች አንዷ ነኝ። ምክንያቱም ከምንም በላይ መንግስት የዜጎችን ደህንነት ነው ማስጠበቅ ያለበት። ህጻናት እየሞቱ ነው። ግማሽ በግማሽ ህዝባችን ችግር ላይ ነው ያለው። ሽንኩርትና ቲማቲም በተወደደበት ላይ ዳቦ ለራበው ህዝብ አጠገቡ በሩ ጋር ሄደክ ችግኝ የምትተክልለት ጥላ አይደለም የናፈቀው። እናቶቻችን ባህላዊ ዣንጥላ አላቸው፣ ዛፍ አይደለም የናፈቃቸው። እና የኑሮ ውድነቱን የመቅረፍ ላይ፣ የሀገር ሰላም ደህንነት ላይና ቢያተኩሩ መልካም ነው ብዬ አምናለሁኝ። አሁን ይሄ ስለ ችግኙ ምናምን ብዙ ጊዜ ነው ችግኝ ተተከለ ብሎ በተለይ የመንግስት ደጋፊዎች ያወራሉና እዚህ ላይ እንደው ቆም ብሎ ቢያስቡ፣ አማራ ክልል ላይ እናቶች ያለቅሳሉ፣ ትግራይ ክልል ላይ፣ ኦሮሚያ ክልል ላይም ሁሉም እንደ ሀገር ሁሉም ላይ ያለው ይሄ ነው። ምንም ሀገሪቷ ላይ ሰላም የለም ቴዲ፣ የምናየው ነው። የኔም ያንተን ቤተሰቦች ኢትዮጵያ ውስጥ ነው ያሉት። ካለንበት ሀገር እንኳን ብር ልከንላቸው ወር አያደርሳቸውም ደህና ብር እንኳን ልከህና። ስለዚህ ይሄንን ነገር ቢቀርፉ፣ ችግኙን ሰላም ከሆነ በኋላ ይሄን ወጣት አሰማርተህ አይደለም ችግኝ ተራራ እናድ ብትለው የሚንድ ወጣት ነው ያለው። ስለዚህ መሳሪያ የምታስይዘውን ወጣት ወደ ልማት ለማምጣት ሀገር ኢኮኖሚዋን አረጋግቶ ያንን ነገር ቢያደርጉ፣ ቢሰሩ፣ እዛ ላይ ቢሰማሩ፣ ፖለቲከኞች መደማመጥ ቢኖር፣ ቁጭ ብሎ ማውራት የሆነ የሰለጠነ ፖለቲካ፣ ይህ የኃይል መጓተቱ ቢቆምና እንደ ሀገር ቁጭ ብሎ የመጨረሻው ውድቀታችን ከመፋጠኑ በፊት እንደ ሀገር የተማሩም ያልተማረውም ቁጭ ብሎ ቢወያዩ ባይ ነኝ ቴዲዬ። እኔ ሀሳቤ ይሄ ነው።
ስለ ትምህርት ሚኒስትሩ ትውልድ ይቀርጻሉ ወይስ ትውልድ ይገድላሉ?
አሁን እኮ ትውልድ አለ እንዴ? መሳሪያ የያዘ ትውልድ እኮ ነው ያለን። ደብተር የሚይዝ ወጣት እኮ የለም። አሁን አዲስ አበባ ላይ ነው ደብተር ይዘው ትምህርት ሚኒስቴር ያለው አዲስ አበባ ነው። ክልሎች መሳሪያ ይዘው ህፃናት የድሮንና
አሁን አንዳንዶች ለምሳሌ አሁን አንዳንዶች በለው ፍለጠው ቆረጠው የሚሉ በኢህአዴግ ትምህርት ስርዓተ ትምህርት ተምረው የወጡ ዶክተሮች፣ ፕሮፌሰሮች ናቸው። እነሱ ናቸው ድንጋይ እየያዙ ያሉት፣ ዱላ እየያዙ ያሉት ይላሉ። በፕሮፌሰር ብርሃኑ ነጋ ዘመን ደግሞ ተምረው የሚወጡ ተማሪዎች ደግሞ ብዕር ያዝ በሀሳብ ላይ ተወያይ የሚሉ ወጣቶች ነው የሚመጡት ነው ብሎ የሚያስቡት። በአንቺ በዚህ ጉዳይ ላይ ምን ትያለሽ?
ያው እኔ ስማር እንግዲህ ፍለጠው ቁረጠውን አልሰማውም ቴዲዬ። አብዛኞቹ ችግሩ ምን መሰለክ፣ የኛ እድሜያቸው ገፋ ያለ ነው ፖለቲካ ላይ ያሉት ሰዎች እና አብዛኞቹ አባቶቻችን ወደ ገዳማት ወይ ወደ ቤተ ክርስቲያን ገብቶ ሀገሪቷ ወጣት ቢረከባት የተማረው ኃይል ነፍ ወጣት እኮ አለ ቴዲ። በጋዜጠኛውን ብትል በጣም ብዙ እሳት እሳት የላሱ ወደፊት መምጣት የሚገባቸው እያሉ ግን ያው በቃ የወንበር ጥማት ላያቸው ላይ እንደ መዥገር የተጣበቀ የስልጣን ጥማት አለባቸውና ያን ያለው ዞሮ ዞሮ አሁን የትምህርት ስርዓቱ እንዴት ነው ምናምን የምትለው ቴዲዬ፣ ቅድም እንዳልኩክ መሳሪያ ሊገዳደሉ የሚነፋፈቁ ወጣቶች ያሉባት ሀገር ላይ ትምህርት ሚኒስቴር ራሱ መኖሩ በጣም ነው እንትን የሚለውና አማራ ክልል የሚማሩ ወጣት የለም፣ ትግራይ ክልልም ትምህርት ቤት ፈርሷል፣ ኦሮሚያ ክልልም በወለጋም እንደዛ ነው ያለው።
ስለዚህ ይሄ ነገር ሳይስተካከል ትምህርት ሚኒስቴር ምናምን አለ ቢባል ምንም ትርጉም የለውም። እና ፕሮፌሰሩም ይሄንን አስበው እንዶ ለጠቅላይ ሚኒስትሩ ሹክ ብሏቸው ሀገር ሰላም ላይ ማረጋጋቱ ላይ የህዝብ ደህንነት ላይ አተኩሮ ቢሰሩ ጥሩ ነው። ቴዲዬ ግን ያው እኔ ናፍቀኸኝ ነው ቴዲ የመጣሁትኝ። ይሄን ያክል ብያለሁ። ቴዲዬ ደህና ነህ? ጠፍተሃል። ሁሉ ሰላም ነው ወይ?
ይኸው ፖለቲከኞችን እኮ እያወያየው በቃ busy ሆንኩኝ። በዚህ አጋጣሚ ገብተው መወያየት ለማይችሉ ወገኖች ወንድሞቼ ደግሞ እስቲ ሀሳብ አስተያየታቸው የሚሰጡበትን መድረክ
ግን ለምንድን ነው በዩቱብህ live መግባት የማትጀምረው ቴዲ?
ጀምራለሁ። አሁን ትንሽ ቤት ውስጥ አነስተኛ የሆነች ነገር እንትን እያልኩ ነው። ከሞላ ጎደል አልቋል። ቀጥታ ወደዛ እመጣለሁ ብዬ አስባለሁ።
አዎ፣ በዛ በዩቱብህ መተክ ይሄ people እዛ መምጣት አለበት ዩቱብ ላይ እና የዩቱቡን ቢያንስ በደንብ አዎ ወደዛ መተክ ቴዲዬ ቢያንስ በኢትዮጵያ በጋዜጠኞች እንኳን የዩቱብን record እንኳን አንተ ስበር። ሌላ እንኳን ምንም record የምንሰብርበት የለንም። እግራችንን እየሰበሩ ነው ሀገር። አንተ ሪከርዱን ስበር የዩቱቡን።
እሺ መስዬ፣ ስለ ሀሳብሽ፣ ስለ ሁሌም ስለ ቀናነትሽ ከልብ ነው የማመሰግነው መስዬ።
እሺ ቴዲዬ በርታ። እሺ ቴዲዬ።
Thank you, thank you እህቴ። እሺ። ክብራትና ክብራን እንዴት ናችሁ? ሁሉ አማን ነው ወይ? እኔ እያላችሁ የምታወሩበት ፕሮግራም በዚህ ተጠናቋል። እኔ ማለት በጣም ጠቃሚ ነገር ነው። ምክንያቱም ለምሳሌ እኔ ማለት ምን አይነት ጥቅም እንዳለው ልንገራችሁ። የቡድን ፖለቲካ አራማጆች አይነግሯችሁም። እንደዚህ ልታስቡ ስትሉ ይኮረኩሟችኋል። እኔ ማለት ለምሳሌ መንግስት ነዳጅ ላይ የጨመረውን ድጎማ አንስቷል። ኢትዮጵያ ውስጥ የነዳጅ ዋጋ 300% እንደጨመረ ታውቃላችሁ። የነዳጅ ዋጋ በመጨመሩ የሚጎዳው የትኛው ብሔር ነው? እስኪ ጻፉልኝ። የዳቦ ዋጋ በመጨመሩ የሚጎዳው የትኛው ብሔር ነው? እስኪ ጻፉልኝ። የኑሮ ውድነት በአብዛኛው የሚያጠቃው የትኛውን ብሔር ነው? እስኪ ጻፉልኝ። ገቢና ወጪ አልመጣጠንህ ብሎ በራስ ዛቢያ ላይ እንድትቀውስ የሚያደርግ ስርዓት ሲፈጠር በአብዛኛው የሚጎዳው የትኛው ብሔር ነው? አማራ፣ ሁሉም አማራ፣ ሁሉም Ethiopians፣ ደሃ፣ ሁሉም፣ ሁሉንም። የታክሲ ዋጋ መጨመር፣ ከአንድ ቦታ ወደ አንድ ቦታ ልትሄዱ ስትሉ ከ5 ብር የነበረው የታክሲ ዋጋ 15 ብር ነው ቢሏችሁ 3 እጥፍ የጨመረው የታክሲ ዋጋ፣ የትራንስፖርት ዋጋ በዋነኛነት የሚያጠቃው የትኛውን ብሔር ነው? ጉራጌ፣ እኔን፣ ሶማሊያ፣ ድሃን። ያ የምታራምዱት የፖለቲካ የምንም ይሁን የምንም የግለሰቦችን ኑሮ መፍታት ካልቻለ fake ነው። ስለዚህ የነዳጅ ዋጋ መጨመር ከበደ፣ አየለ፣ ለማ፣ አስቴር የተባልሽ እያንዳንዳችሁ ኪስ ነው የሚገባው። በብሔር አይደለም የሚገባልህ፣ በግለሰብ ደረጃ ነው የሚገባልህ። ዳቦ መግዛት ሲያቅትህ የምትበላው ስታጣ ብሔር አይገዛልም። የሚገዛላችሁ ብሔር አለ? የቤት ኪራይ የምትከፍሉት አታችሁ ስትንገዳገዱ የሚሸፍንላችሁ ብሔር አለ? ከኦሮሞ ስለወጣ የኦሮሞ ብሔር ተወላጅ የቤት ኪራይ ይሸፍኑልሃል፣ የታክሲ ይሸፍንልሃል፣ ቁርስ ይገዛልሃል፣ ምሳ ይገዛልሃል፣ ደሞዝ ይጨምርልሃል፣ ችግርህን ይቸገርልሃል። ታመህ ሆስፒታል ስትገባ ባንክ ነው የሚያሳክምህ ወይስ ምንድን ነው? እያንዳንዱ ነገር የሚመጣው እናንተ ላይ ነው፣ እኔ ላይ ነው፣ እኔ ላይ ነው ማለት መቻል ያለባቸው። ስለዚህ የፖለቲካ ፓርቲዎችን ፖሊሲ፣ መከራከሪያ አጀንዳ፣ ትግል ስታዩ ሁላችሁም ጓዳችሁን ተመልከቱ፣ ቤተሰቦቻችሁን ተመልከቱ። ያንተን ችግር ካልለወጠ፣ ያንተን የባንክ account ካላሳደገ፣ ኑሮውን ካላሻሻለ፣ ከዚህ ምስቅልቅል ህይወት ሊያወጣ የሚችል ሀሳብ ከሌለው ያ ትግል የሰብሳቢህን ትግል ነው የሚለውጠው፣ ያንተ ሳይሆን አንተን የሰበሰበ ሰውዬ ሲለወጥ ታየዋለህ። ማዲያታም ሆኖ ከነበረ ወዛም ይሆናል። ደሳሳ ጎጆ ውስጥ ይኖር ከነበረ mansion ውስጥ ይኖራል። በእግር ይሄድ የነበረ ታጋይ ከሆነ መጨረሻ ላይ V8 ይገዛል። ልክ ነው አይደል? አንተ ግን እንዳለህ አለ። ሀቅ ነው አይደለም ይሄ?
ስለዚህ አሁን መንግስት subsidize አላደርግም ብሏል። Subsidy ውን አንስቷል። በዚህ የተነሳ አንዱን እንኳን ብትወስዱ የነዳጅ ዋጋ 300 እጥፍ ነው የጨመረው። 300 እጥፍ ማለት ምን ማለት ነው? ታክሲ ነገ ስትሳፈሩ 10 ብር የነበረው ወይ 30 ብር ይሆናል ወይ 20 ብር ይሆናል። ኪስህ ራስን ችለህ ነው የምትገባው። ከሌለህ የለም፣ ካለ ከፍለህ ትሄዳለህ። Still የሚጎዳው አንተን ነው። በወር የምታገኘው ምን ያህል ነው? 3000 ብር ሊሆን ይችላል። ወጪህ ምን ያህል ነው? ቁጭ ብለህ በራስህ ዛቢያ ነው ወጪና ገቢን የምታሰለው። ናላ የሚዞረው ያንተ ነው። የምትራበው አንተ ነህ። የምትቸገረው አንተ ነህ። ጥይት የሚመታው አንተን ነው። ክስ የሚመጣልህ አንተን ነው። አስረሁ በቡድን እንደ ቡድን አስብ ሲሉ ቆይ አንዴ ብለህ ፈንጠር ብለህ በግለሰብ ደረጃ ማሰብ አለብህ። ግን እያስገደድኩኝ አይደለም። በተወሰነ መልኩ እኔ እያሉ እንዲያወሩ የማደርገው ትንሽ ትንሽ የተሰወረባችሁ ነገር ቢገለጥ በሚል ነው። በዚህ ሁኔታ እንቀጥላለን። በሚቀጥሉት ጊዜያቶችም ኢትዮጵያ ውስጥ በሚከሰቱ ክስተቶች ሁሉ እኛ እያሉ የሚያወሩ ሰዎች ከመምጣታቸው በፊት እኔ እያሉ የሚያወሩ ሰዎች ገብተው ሀሳብ አስተያየታቸውን በጨዋ ቋንቋ ይሰጣሉ። ምክንያቱም እኛ ኢትዮጵያውያንን የምናወራው ስለ ኤርትራ፣ ስለ ሱዳን፣ ስለ ኬንያ አይደለም፣ ስለ ሀገራችን ነው። በሀገራችን ጉዳይ ላይ የሚደረጉ ውይይቶችን በሙሉ በጨዋ ቋንቋ እንወያያለን። Tap tap እያደረጋችሁ፣ comment አይታየኝም። Tap tap እያደረጋችሁ፣ tap tap እያደረጋችሁ፣ ይሄ 1 ሚሊዮን መሆን ነበረበት። I don't know እንዴት አድርጌ እያደረጋችሁ ላላችሁ ልባዊ ምስጋናዬን አቀርባለሁ። Comment አይታየኝም። Comment, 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 comment። Tap tap እያደረጋችሁ፣ copy link share እያደረጋችሁ፣ ከኪስህ አውጥተህ ላግኝ ብትል ማታገኘውን ነገር ካገኘ ቢያንስ በነፃ ልሰጥ የምትችለውን ነገር አትንፈግ። አይቆጥርብህም። ምንም የሚቆጥርብህ ነገር የለም። ጣትህን አገናኝን ያለሁበትን ቦታ tap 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 ታደርጋለህ። ምክንያቱም ቻይናዎቹ ይህን platform ሲፈጥሩ signal የማያሳየው tap tap ሲደረግ ነው ይላሉ። ይሄን አድርጉልኝ እባካችሁ፣ በማክበር ነው የምጠይቀው። Tap tap እያደረጋችሁ ላላችሁ ምስጋናዬ ከልብ ነው። ዋና ዋና ነገሮችን እነግራችሁና ስድስት ሰዎችን አስገባለሁ፣ እንወያያለን፣ ከዛ እንሄዳለን ማለት ነው። Tap tap ለወዳጅ ዘመድ ጓደኞቻችሁ share እያደረጋችሁ። እሺ። እንግሊዝና ስፔን 0-0 ናቸው። ለማየት ወደ ሌላ room መሄድ አለብኝ። እኔ አሁን እዚህ ያለሁት ሌላ room ነው ያለሁት። ኳስ አያስችለኝም፣ ግን እዚህ ጋር እያየሁኝ ነው። ውጤት 0-0 ናቸው። እንግሊዝና ስፔን አውሮፓ ዋንጫ የፍጻሜ ጨዋታ እያደረጉ ነው ያሉት። እዚህ ለማየት ሞክሬ ነበረ በ desktop፣ ግን free እንትኖችን ፉቦ ላይ ነበር ማየው። ፉቦ ደግሞ ለምን እንዳላስተላለፈ አላቅም። ከዚህ በኋላ የተቀዳውን ወጥቼ ያለው 1-0 ሆኖ ስፔን 1 እንግሊዝ 0 ሆነዋል። ስፔን 1 እንግሊዝ 0። እሺ፣ ስለ ሁሉም ከልብ አመሰግናለሁ። ዋና ዋና ነገሮችን እነግራችኋለሁ። Copy link share የሚባሉ ነገሮች አሉ። Okay፣ ለሳምንቱ ለመባጠሻ የምንይዛቸው አጀንዳዎች ምንድን ናቸው? ሌላ ለእኔ የምታነሱልኝ ጥያቄዎች አሉ? Thank you። Tap tap እያደረጋችሁ ነው። Copy link share እያደረጋችሁ ነው። መታችሁ ከተጠቀማችሁ፣ ሀሳብ ካገኛችሁ please በነፃ የምታደርጉትን ነገር አትንፈጉ። Tap tap አድርጉ፣ copy link share አድርጉ። ስድድቦች ቢሆኑ በጣም ብዙ ብዙ እየሄደ ነበር። እዚህ ሰምታችሁ ምንም በግራ ገብቶ በቀኝ የሚወጣ ነገር ጭቅጭቅ ቢሆን ብዙ ይሄዳል። ግን እንዲህም ሆኖ ግን ታማኝ የሆኑ አድማጮች አሉኝ። እነሱን ከልብ አመሰግናለሁ። አዲስ የገባችሁም tap tap እያደረጋችሁ እሺ፣ ዋና ዋና ነገሮችን እነግራችኋለሁ። የምትገቡ ፖለቲከኞች ቴሌግራም ላይ የቴዲ ሐዋሳ የቴሌግራም ቻናል ላይ እዛ ላይ አስቀምጬላችኋለሁ። እንግዲህ ከ3 ሰዓት ከ2 ሰዓት በፊት አስቀድሜ የመወያያ አጀንዳውን post ካደረግኩልህ አገላብጠህ ተዘጋጅተህ የሆነ ባለፈው ሳምንት አንድ ቤት ገብቼ ነበር እና የሆነ ጥያቄ ሲጠይቁኝ ነበረ። አራት አጀንዳ ነው የምታመጣላቸው፣ የምሰጣቸው 9 ደቂቃ ነው። በ9 ደቂቃ ውስጥ እንዴት ያወራሉ ብሎ አንዳንድ ሰዎች ጠይቀውኛል። ጥያቄው ተገቢ ነው። እኔ ብዙ ጊዜ እንደምታውቁት አስቀድሜ ነው የምለጥፍላችሁ። የሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትሩ ከ15 ቀን በፊት ጥያቄዎችን እንደሚያስገቡት ሁሉ እኔም አስቀድሜ ለጥፍ ይላሉ። አስቀድሜ ለጥፍ የለም።
ላፕቶፕ ካለ ላፕቶፕን ገልጠ፣ ስልክ ካለ ስልክን ከፍተ፣ ቁጥር ተዘጋጅተ፣ አንብበ፣ ቃላት መርጠ በምሰጥህ 9 ደቂቃ በ9 ደቂቃ ውስጥ አራቱን አጀንዳ ምርጥ አድርገህ መተንተን ካልቻልክ አንተ ፖለቲከኛ አይደለም። አንተ ፖለቲከኛ አይደለም። ሌላ ሌላ ቦታ ሄደህ የሴቶችን ዳሌና ሌላ ነገር ነው መተንተን ያለብህ። አንድ ፖለቲከኛ 9 ደቂቃ ከበቂ በላይ ነው። በ9 ደቂቃ ጽድት አድርገህ መናገር ካልቻልክ ይቅርብህ፣ ፖለቲካ ይቅርብህ። አሉ ዝም ብለህ ዘው ብለው ገብተው ፓንት ሳይታጠቁ መጥተው ዝም ብለው እነሱ የሚያወራው ግን እናንተ ስትገቡ፣ እኔ ቤት የሚገቡ ሰዎች በጣም ምስጉኖች ናቸው። በዚህ አይታሙም። አንብበው ተዘጋጅተው ይመጣሉ። ይህን ደግሞ ሲናገሩ ትሰማላችሁ። ቴሌግራም ላይ የዕለቱ የመወያያ አጀንዳዎች ምንድናቸው የሚለውን አይተው ህገ መንግስት refer አድርገው ቃላት መርጠው ይመጣሉ። እንደ ቅሬታ ሲያነሱም አልሰማም። ብዙዎች ያመሰግኗቸዋል፣ ብዙዎች ይወዷቸዋል። ስለዚህ ጎበዝ ፖለቲከኛ ቃላት አያባክንም። ቃላት አታባክን። ጊዜ የለም። የእኛ ችግር አያልቅም። ልስጥ ብል ቀኑን ሙሉ በሰጥህም አንድ አጀንዳ ላተነትን ትችላለህ። ጎበዝ ከሆንክ ግን በዚህ ምላስ ሴቶችን ሴት እህቶቻችንን ብቻ ሳይሆን ማቅለጥ ያለብህ የፖለቲካ ሰዎችንን ማቅለጥ አለብህ my friend። ካልሆነ አንተ ምናልባት field ህ ሌላ ነው፣ ፖለቲከኛ አይደለህም። በስሜት ነው የገባኸው። ይህን ማወቅ መቻል አለብህ። ሁለተኛ ሀሳብን አደራጅተህ ስትናገር ጎበዝ እንደሆንክ እርግጠኛ መሆን መቻል አለብህ። እዚህ ጋር ሰዎች ያደምጠዋል። መምህሮችን ሊያደምጡ ይችላሉ። ታላላቆች ያደምጣሉ። ከአንተ በእውቀት በብዙ የበለጡ ሰዎች ቁጭ ብሎ ይታዘቡሃልና በሚያደምጡ ሰዎች ዘንድ በንቀት እንዳትታይ ተዘጋጅተህ መምጣት አለብህ። 3 ሰዓት ከበቂ በላይ ነው። የመጀመሪያው ዜና ትግራይ ጊዜያዊ አስተዳደርን የሚመለከት ይሆናል። እዚህ አካባቢ የወጣው ዜና ምንድን ነው? እንደምታውቁት ከፕሪቶሪያ ስምምነት ማግስት አሁን የትግራይ ጊዜያዊ አስተዳደር ሰዎች ከዚህ ቀደም እንደነበረው እንዋጋ ወይም ደግሞ እንታኮስ የሚል አጀንዳ ሳይሆን ብዙ ጊዜ ሲያራግቡ የምታዩቸው በጀት አንሶናል፣ ከተጠባባቂ በጀት በጀት ይሰጠን የሚሉ ነገሮችን ሲያነሱ ትሰማላችሁ። ከዛ ባሻገርም ከፕሪቶሪያ ስምምነት ማግስት አንዳንድ ነገሮች እንዳሰብናቸው የተከበሩ አይደለም እያሉ ሲናገሩ ታያላችሁ። አልፎ ተርፎ ደግሞ በህወሓት መካከል በፓርቲው መካከል አለመግባባት ተፈጥሮ እንትና ይሄን አለ እንትና ያን አለ ከማለት በዘለለ ብዙም ጦር ሰባቂ ነገሮችን መናገር አቁመዋል። አሁን የተሰማው ዜና ምንድን ነው? ምዕራባዊ ትግራይ ኢኮኖሚውን እና አካባቢውን የመቆጣጠር ነገር ተሰርቶ ነበረ ጦርነት ውስጥ በነበርንበት ሰዓት። ይሄ ደግሞ የሆነው በአማራ ብሔራዊ ክልላዊ መንግስት ሰዎች ነው፣ በፖለቲከኞች በብአዴን ማለት ነው። ብአዴኖች እኛ ጦርነት ውስጥ መሆናችንን ተከትሎ ህዝባቸውን አስፍረዋል። አሁን ከጦርነት ማግስት ስላለን ከዚህ በፊት እንደነበረው ከራያና ጸለምት አካባቢዎች በወሰድነው ልምድ ተነስተን አካባቢያችን ላይ የሰፈሩ ሰዎችን ወደ ቦታቸው እንመልሳቸዋለን። ምክንያቱም በአካባቢያችን ገብተው ብዙ ነገሮችን፣ አለመረጋጋቶችን፣ ወንጀሎችን እየፈጸሙ ነው። በገፍ እዛ አካባቢ እኛ ግዛት ላይ ሰፍረዋል። ያን እናደርጋለን ሲሉ የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ጀነራል ታደሰ ወረደ ተናግረዋል። የምትገቡ ሰዎች በዚህ ጉዳይ ላይ ምን ሀሳብ አስተያየት አላችሁ? ከግዛቴ ውጣ፣ ከግዛት አስለቅቃለሁ፣ አልሰፈረም፣ ሰፍሯል የሚሉ ነገሮች ናቸው ያሉት። ይህን ምን ትላላችሁ? ሁለተኛው ከዚህ ቀደም እንደነገርኳችሁ የታገቱ ተማሪዎች ነበሩ። ገብረ ጉራቻ አካባቢ ከአማራ ክልል ሲሄዱ የነበሩ ተማሪዎች ሰሜን ሸዋ አካባቢ ገብረ ጉራቻ 170 ናቸው ይላሉ። አንዳንዶች 180 ናቸው ይላሉ። አንዳንዶች 160 ነው ይላሉ። ለጊዜው እንደ ኢትዮጵያ ብሔር ብሔረሰቦች ቁጥራቸው በአግባቡ ይሄ ነው የሚል ስለሌለ ከ80 ታውቃላችሁ አይደል? ከ87 በላይ ብሔር ብሔረሰቦች ነው የሚባለው። በላይ 90 ሊሆን ይችላል፣ 89 ሊሆን ይችላል። እኛ ሀገር በነገራችን ላይ በቁጥር በአግባቡ ምን ያህል ብሔር ብሔረሰቦች እንዳሉ አይታወቅም። ሁላችንም ከ87 ብሔር ብሔረሰቦች ከ87 በላይ ነው የምንለው። ይህንንም ከዛ ቃል ልዋስና ከ160 በላይ ተማሪዎች ታፍነዋል። በዚህ ጉዳይ ላይ የመንግስት ሰዎች 130 የሚሆኑትን አስለቅቀናል ብለዋል። የታጋች ቤተሰቦች ደግሞ አረ ልጆቻችንን ያስለቀቅነው ገንዘብ ከፍለን ነው ይላሉ። ይህን ሰምታችኋል። የታጋች አጋች ድራማ። በሰዓቱ የነበሩ የአይን እማኞች ተማሪዎችን ያገቱት በመንግስት አጠራር ኦነግ ሸኔዎች ራሳቸውን ሲጠሩ ደግሞ የኦሮሞ ነጻነት ግንባር ሰዎች ናቸው ይላሉ። የኦነግ ሰዎች ደግሞ እንዲህ ያለ ድራማ የመንግስት ሰዎች ናቸው እንጂ የሚሰሩት እኛ አንሰራም ይላሉ። I don't know፣ ማን ነው የሚያግተው? ዜጎቻችንን ማን ነው የሚያግተው? ህዝብ ላይ ማን ነው እንደዚህ አይነት ድራማ የሚሰራው? ይሄን መናገር መቻል አለባችሁ። በሰላም ወጥተህ በሰላም መግባት ካልቻልክ ይሄ በየጊዜው መታገት፣ መታፈን ምንድን ነው ይሄ? ኢትዮጵያ ውስጥ እየኖርክ ተማሪዎችን አግተህ ገንዘብ መደራደር 700 ሺህ፣ 1 ሚሊዮን ብር፣ 1.5 ሚሊዮን እየጠየቅ ለልጆቻቸው እንኳን ለደብተር መግዣ ለምግብ የሚሰዱበት ገንዘብ የሌላቸውን እናቶች አባቶችን በየጊዜው እያስጨነቀ ያለው ማን ነው? ይሄ ሊፈታ የሚችለው እንዴት ነው? ስለሱ ጉዳይ ትናገራላችሁ። የሆነ ሆኖ 130ዎቹ ተፈተዋል፣ ተለቀዋል፣ አስለቅቀናል ባደረግነው ልዩ ኦፕሬሽን ይላል መንግስት። ኢሰመጉ ደግሞ የኢትዮጵያ ሰብአዊ መብቶች ጉባኤ የተለቀቁ ታግተው የነበሩ ተማሪዎች የተፈቱት ቤተሰቦቻቸው በገንዘብ ተደራድረው ነው ነው የሚለው። አሁንም ያልተፈቱ ተሰውረው የሚገኙ ተማሪዎች አሉ ነው የሚባለው። በአግባቡ ምን ያህል ቁጥር ምን ያህል ተማሪዎች እንደሆኑ ግን ማወቅ አልተቻለም። ከ160 በላይ ተማሪዎች ናቸው። ይህን ገብተህ ትተነትናለህ ተዘጋጅተህ ቃላት ሳታንዛዛ ታታታታታታ ቀኑን ሙሉ ወሬ ቲክቶክ ላይ ከጠዋት እስከ ማታ እንትን እንደሚሉ ሳይሆን professional ሆነህ መተህ ተዘጋጅተህ organized ሆነህ ቁጥሮችን አሰባጥረህ መተህ ለሚያደምጡ ሰዎች መተንተን መቻል አለብህ። በጨዋ ቋንቋ ጨዋነት ማንደራደርበት ነው። ቴዲና የቴዲ ቤተሰቦች አይደል አንደራደርም አይደል? በጨዋ ጉዳይ እሱን ማንም ልትሆን ትችላለህ። ከኦሮሞ፣ ከአማራ፣ ከትግራይ ከየትም ልትወጣ ትችላለህ። ህዝብን አላከብርም ካልክ ከኔ ጋር ትጋፈጣለህ ማለት ነው። ግልጽ ነው አይደል? እንደዛ ነው አይደል deal ኣችን፣ እኔና የኔ ቤተሰቦች በዚህ አንደራደርም በህዝብ ጉዳይ። ይሄ ልክ ነው። በዚህ ጉዳይ ላይ ያው ቴዲና የቴዲ ቤተሰቦች በጣም ሌላ ሌላ ቦታ ሄዳችሁ እንደፈለጋችሁ ልትናገሩ ትችላላችሁ። እዚህ ግን አቁም ካልኩ ማቆም ነው። ከኔ ጋር እንዳትከራከር። ምክንያቱም አማርኛ ቃላቶች ከአንተ በላይ አንደበቴ ላይ ስላሉ የትኛው አጸያፊ ነው የትኛው አጸያፊ አይደለም የሚለውን መዘዝ አድርጌ እነግርሃለሁ። የቤቱ editorial policy ይሄ ነው ካልኩ ክርክር አያስፈልግም። ህዝብን ካልዘለፍኩኝ፣ ህዝብን ካልሰደብኩኝ ፖለቲካ መተንተን አልችልም ካልክ በእግዚአብሔር ስም ይሁንብህ እንዳትመጣ እንዳትመጣ። እየሰማ ነው። ወደህ ከገባህ ከመጣህ ግን እንዳትከራከር። ሶስተኛው አማኑኤል የሚባል በጤና ዙሪያ ላይ የሚሰራ dictator ነህ ወይ? አዎ፣ ህዝቤን የሚያንቋሽሽ ሰው ላይ dictator ነኝ። ህዝቤን መሬት ላይ ያለውን ህዝብ ማንም ሊሆን ይችላል። ህዝቤ ስል መሬት ላይ ያሉትን 130 ሚሊዮን ህዝብ ፖለቲከኛ ሲዘባበትበት ካየሁኝ dictator ነኝ። ለዚህ ደግሞ የማንንም ፍቃድ አልጠይቅም። ወላጆቼ ቴዲ ሲሉኝ ዝም ብሎ አይደለም ቴዲ የተባልኩት። ዝም ብሎ መስሏል እንዴ? አባቴ ምናምን ወይ እናቴ ነሽጧት ምናምን እንዳይመስልህ። አንዳንድ ባህሪያቶቻችን እኮ ይመሳሰላሉ ከቴዲ ጋር አታውቁም? እሺ፣ የአእምሮ ጤና ላይ የአማኑኤል ሆስፒታል አንድ አስደንጋጭ ነገር አውጥቷል። ከዚህ ቀደም ለሕክምና ከሚመጡ ሰዎች ከምንቀበላቸው በአእምሮ ዙሪያ ታሞ የሚመጡ ሰዎች አእምሯቸው ታሞ በልዩ ልዩ መንገዶች ሕክምና የሚያስፈልጋቸው ሰዎች በእጥፍ ጨምሯል። ኢትዮጵያ ውስጥ በእጥፍ ጨምሯል የሚል መረጃ ወጥቷል። ይሄ ምንድን ነው? ሰዎች የአእምሮ ህመምተኛ የሚሆኑት ወይም ደግሞ የአእምሮ ሕክምና እርዳታ ፈልገው አልጋ ይዘው ለመታከም የሚመጡበት ዋነኛ ምክንያት ምንድን ነው? ዜጎቻችን ምን ሆነው ነው ትናንት ከነበረው ዛሬ በእጥፍ በአእምሮ ህመም ዙሪያ ላይ የሚሰቃዩ ዜጎች እየበዙ የመጡበት ምክንያት ምንድን ነው? ኑሮ ከብዷቸው ነው። ቁም ነገር ጭንቀት ነው። ይሄ መታሰብ አለበት። ተስፋ መቁረጥ ነው። አንዳንድ የተመጣጠነ ምግብ እየበላ በቀን አንድ ጊዜ እንኳን ስለ መብላት ፈጣሪውን የሚለምን ሰው ላይ የምትናገረው ንግግር ሁለት ሶስት የመልሰ ማሰብ መቻል አለብን። መሬት ላይ ያለው ህዝብ እንዲህ ባለ ሁኔታ ላይ ነው ያለው። የአማኑኤል ሆስፒታል የኮሚኒኬሽንና የህዝብ ግንኙነት ዳይሬክተር አቶ አብዩ የኔ ዓለም ናቸው መግለጫውን የሰጡት። ከ2015 ዓ.ም. ጀምሮ አንድ ታካሚ አልጋ ይዞ የሚታከምበት በአማካይ የሚቆይበት ጊዜ 36 ቀን ነበር። አሁን ግን ከአቅማችን በላይ ስለሆነ አንዳንድ ቀን ከሁሉም ቀንሰናል ብለው ተናግረዋል። እንግዲህ በቁጥሮች በኩል ከዚህ ቀደም በቀን 30 አዳዲስ የአእምሮ ህሙማን ወይም ደግሞ በአእምሮ ዙሪያ ላይ ሕክምና የሚፈልጉ ወገኖቻችን ወደ አማኑኤል ሊሄዱ ነበረ። ዛሬ 30 የነበረው 90 ደርሷል። 90 ደርሷል። የተሻለ ምግብ እየበላህ፣ የተሻለ አየር እየተነፈስክ፣ የተሻለ ሀገር ላይ እየኖርክ፣ ዲሞክራሲ ወይም ደግሞ ሰብአዊ መብት ተጠብቆ ባለበት ሀገር ላይ እየኖርክ ይሄን ሁሉ እንኳን በታሪክ እንኳን አግኝቶ የማያውቅ ህዝብ ላይ የምትናገረውን ንግግር ሶስት አራት መልሰ ማታስብ ሰው ከሆንክ፣ Europe፣ አሜሪካ ተቀምጠ ስለ ሀገር ስለ ኢትዮጵያውያን የምተነተነው ትንታኔ ስድብና ዘለፋ ይውደም፣ ይፋፋም፣ ይገደል ምትል ከሆነ አንተ ራስህ የአእምሮ ሕክምና ያስፈልግሃል ነው የሚባለው። እና ፖለቲካ ጥሩ ነገር ነው፣ ግን ኃላፊነት በሚገባው መንገድ መተንተን አለብህ የሚል እሳቤ አለኝ። At least አንተ እሳቱ ላይ የለህም። At least አንተ ችግሩ ላይ የለህም። እናትህ፣ አባትህ፣ ወንድሞችህ፣ እህቶችህ በእንደዚህ አይነት ሁኔታ ላይ ነው ያሉት። አእምሯቸው የታመሙ ወገኖቻችን በ3 እጥፍ ጨምረዋል። 30 ነበሩ፣ ዛሬ 90፣ በ2 እጥፍ። የአማኑኤል ሆስፒታል እንዲህ ያለ አደጋ ውስጥ ነኝ ያለሁት ይላል። ይሄ ምን ይነግራችኋል? ይሄን ትተነትናላችሁ። አማራ ክልል ላይ የመንግስት ኃይሎች እና አሁን አማራ ክልል ላይ የሚደረገው በፋኖ እና በመንግስት መካከል የሚደረገው ትንቅንቅ አሁን ለትንተና አስቸጋሪ እየሆነ ነው። እኔ አሁን እንዴት አድርጌ ልተንተን? የአማራ ፖለቲከኞች ቤት ከፍተው ሲወያዩ ስታያቸው ራሳችሁ ዞሮባችሁ ትወጣላችሁ። 10 ቤት ብትገቡ 10 የተለያየ አጀንዳ ከፍተው ነው የሚያወሩት። መሬት ላይ ያለው የአማራ ህዝብ እውነታ ግን እንደምታዩት ነው፣ ሲናገሩ እንደምትሰሙት ነው። የአማራ ህዝብ በአግባቡ ችግሩን የሚናገርለት ሁነኛ ፖለቲከኛ ይፈልጋል። 95% የሚሆኑ social media ላይ የምታዩቸው በአማራ ጉዳይ ላይ ሲተነትኑ የምታዩቸው ሰዎች አማራ ስለመሆናቸው ጥርጣሬ ይገባቸዋል። አሮን መሬት ላይ ያለው ህዝብ እጅግ አሳዛኝ ሁኔታ ላይ ነው ያለው። የፋኖ ኃይሎችና የፌዴራል መንግስት እንደውም አንዳንድ ጊዜ አንዳንድ ቦታዎች ላይ የፋኖ ኃይሎች አሉ በሚል የመንግስት ታጣቂዎች ከባባድ መሳሪያዎችን ይተኩሳሉ። ይሄ ከባባድ መሳሪያዎች ደግሞ ጎጆዎችን ያፈርሳል፣ ዜጎችን ይገላል፣ አካባቢውን ያወድማል። እየሰማችሁ ነው ይህን ዜና አይደለ? ገበሬዎች ማረስ አልቻልንም፣ እየሞትን ነው፣ እየተሰቃየን ነው እያለ ነው ያለው። ይሄ ህዝብ አየር ላይ የምታዩቸው የቅንጦት ፖለቲካ ነው የሚያራምዱት። መሬት ላይ ያሉት ግን የመሞትና የመኖር ሁኔታ ውስጥ ነው ያሉት። ልዩነት አለው። እዚህ አሁን አየር ላይ ስተዋቸው እዙ ግዙ ወርዱ ቁመቱ ምናምን ይላሉ። ዘለፍከኝ፣ ታቻኝ፣ እንዲያረከኝ እንዲያረከኝ በዛ ወጣ ምናምን ይላሉ። አንተ እንትን አይደለህ ሙጣ ይላሉ። የህልውና ትግል ማለት የመኖር ወይ ያለመኖር ማለት ነው። የመኖር ወይ ያለመኖር ትግል እያደረግክ ካለ ምንም compromise የምታደርገው ነገር የለም። ወይ ትኖራለህ ወይ አትኖርም። እንዲህ ለማድረግ ደግሞ እንዴት ያለ ትግል ማድረግ እንዳለብህ ማስመር ካልቻልክ ህዝቡ ላይ ከሚወርደው ዱላና ዶፍ በላይ ሁለተኛ ገዳዩ አንተ ነህ። በጣም የሚያሳዝናችሁ በደላችሁ ሳይሆን በደላችሁን በአግባቡ መናገር የማይችሉ ሰዎች ናቸው ሁለተኛ የሚገድሏችሁ። እና በተለይ so-called politicians፣ እዚህ የአማራ ፖለቲከኞች ነን የሚሉ አብዛኞቹ አሉ። በጣም የሚገርሙ የአማራ ልጆች አሉ። የአማራን ህዝብ ችግር በአግባቡ የሚናገሩ አሉ። የሚገርሙ ልጆች አሉ። የህዝቡን ችግር ከመናገርም በላይ እንዴት ያለ መፍትሄ ከችግር ሊያወጣቸው እንደሚችል ቁጭ የሚያደርጉላቸው አሉ። ችግሩ ምንድነው? በቁጥር ትንሽ ናቸው። ተውጧል። ይህን ከአንድ ዓመት በፊት ነግሬያቸዋለሁ። ተውጧል፣ ተከበዋል። ስለዚህ እሱ ይመስለኛል እንጂ የሉም ማለት አይደለም። አሉ፣ በጣም አሉ። ግን የመዋጥ ነገር አለ። አሁንም ህዝቡ እዛ አካባቢ ያለ ያለቅሳል፣ ያነባል፣ እየሞተ ነው፣ እየተፈናቀለ ነው፣ ቀየው እየወደመ ነው። እዚህ ጉዳይ ላይ ምን ትላላችሁ? ክቡራትና ክቡራን ይህን ይመስላል ዋና ዋና ጉዳዮች። ለስድስት ሰዎች እድል ሰጣለሁ። ስድስቶቻችሁ ገብታችሁ ከተለያየ አካባቢ ነው የሆነው፣ የተለያየ ፖለቲካ ሀሳቤ እንተነትናለና ለጉድ ይተነተናል፣ ለጉድ ይተነተናል። በሚቀጥለው ሳምንትም እንመጣለን። ለጉድ ይተነተናል። ከዘመነ ኦሪት ጀምሮ ስንተነትን ኖረናል። ክርስቶስ እስኪመጣ ድረስ እንተነትናለና አይደለም እንዴ? የአዲስ አበባ ህዝብ በዛ፣ ሁሉም ሆስፒታሎች ተጨናንቀዋል። አንድ ጫፍ ይዘህ አትጭው ይላል። እኔ አሁን አንድ ጫፍ አልያዝኩም።
እኔ መቼ አንድ ጫፍ መቼ ያስኩኝ? እኔ አማኑኤል ሆስፒታል በእጥፍ ጨምሯል። ህሙማንን የሚቀበል ከዚህ ቀደም ይቀበል የነበረው 30 ነበር፣ አሁን 90 ደርሷል ያልኩ። እኔ አንድ ጫፍ ጫፍ ማለት ነው ማለት ነው። አሁን የአእምሮ ህሙማን እርዳታ የሚያስፈልጋቸው ሰዎች እኔ የዚህ ብሔር ነው አላልኩ፣ የዛ ብሔር ነው አላልኩ። ተው እንጂ ተው። I know የማታ የማታ ስትማር ከሁለተኛ ክፍል ያቋረጠ ሰው comment ነው። ቢሆንም ግን እናነባለን። ግን ቢሆንም please comment ስታደርግ ሰው ምን ይለኛል? እሺ፣ ሌላ comment አለ? ስለ ድድድ ወደድክም እሺ። ተፋፍረን ነው እንጂ ሁላችንም አብደናል ይላል። ይሄ የታክሲ ላይ ጥቅስ ደስ የሚለኝ የታክሲ ላይ ጥቅስ ነው። እሱ ልክ ነው። እሱ ልክ ነው። አፍረን ነው ማን ይጀምር ማን አይጀምር የሚል shame ይዞን እንጂ ሁላችንም አብደናል። Shame ይዞን ነው። እሱ ልክ ነው። እሺ፣ ሌላ ምን አለ? የብሔር ፖለቲካ አንገሽግሾናል። I don't know እንግዲህ እሱን ለምን የብሔር ፖለቲካ አራመዳችሁ ማለት አልችልም እኔ፣ ምክንያቱም ሁልጊዜ እንደምናገረው መሬት ላይ ያለው የብሔር ፖለቲካ ከሆነ በቅኝቱ ነው የሚጫወቱት፣ በቅኝቱ ነው። በአንቺ ሆዬ ቅኝት ትዝታ አትጫወትም፣ በብሔር ቅኝት ሌላ ቅኝት አትጫወትም። ስለዚህ መስተካከል ያለበት ቅኝቱ ይመስለኛል። ይሄ ቅኝት ደግሞ የተበላሸው ቀደም ሲል እንደተነተንኩላቸው ንጉሱ ከወደቀ ማግስት ነው። ይህንን የማያውቅ ራሱ ፖለቲከኛ አይደለም። ወደዛ ሄዶ ይሄ ጉስቋም እንትና ምናምን ቆስቶስቶኔስ ምናምን እያለ በትንታኔ ሽባ የሚያደርጋችሁ ሰው እሱ የቀወሰ ነው። ትክክለኛ ጤነኛ ሰው የፖለቲካ ስብራት ውስጥ የገባ ነው። Specially 60ዎቹ በግፍ ከተረሸኑ በኋላ ማግስት ነው። ማንኛውም ፖለቲከኛ ይሄ የፖለቲካ ሀሁ ነው። ከዚህ ነው መጀመሪያ ያለብን። ከዚህ ወዲህ ንጉሱን ትታቸው ከ60ዎቹ ወዲህ 60ዎቹ በተረሸኑ ማግስት እስካሁን ድረስ ላንሰበር ላንጠገን ሆነን ተሰብረናል። ከዛ ጊዜ ጀምሮ ነው እያንከባለልክ እያፍታታ እያፍታታ መምጣት ያለብህ። ይሄ ነው። ሌላ vicious circle ውስጥ ገብተህ ሰው አታስገባ። አንዳንድ ሰው እሺ፣ ሌላ ምን አለ? ሌላ okay፣ ሰዎችን አስገባለሁ። Tap tap፣ copy link፣ share አድርጉ። ብዙ አልቆይም። ስድስት ሰዎችን ነው ማስገባው። Okay፣ ምናልባት ስድስት ሰዎች ከዚህ ቀደም ማስገባችሁ ከነበራችሁ ስድስት ሰዎች ዛሬ ካላስገባኋችሁ ቅር እንዳይላችሁ፣ ነገ ጠዋት ከእንቅልፌ ተነስቼ አንድ ብርቱ ጉዳይ አለኝ ለአንድ ወር። በመሀል በቀጥታ ሌላ platform ላይ ይመጣለሁ። ቴዲ ሐዋሳ የአድራሻዬ ነው። Live በምገባበትን ሰዓት ማሳወቅበት ነው። እዛ ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ዜናዎችን ታነባላችሁ። ከ2 ደቂቃ በኋላ አስገባችኋለሁ request የላካችሁትን። ቴዲ በእናትህ ሁሉም ተመሳሳይ ሰዎችን አስገብተህ የመንግስት ሁሌም ተመሳሳይ ማለት በቃ ባህሪ ልክ ነው። አሁን ባህሪ ለባህሪ ስለተላመድን ነው። በጣም ጨዋዎች ናቸው። አንዳንዴ ስናደድ ስቆጣ ይታገሱኛል፣ ምላቸውን ይሰማሉ። አዳዲስ ሰዎች ግን አይታገሱ፣ የቤቱን ሕግ አያከብሩ። በውይይት መሀል በህይወት የሚያስጠላኝ አንድ ሰው እየተናገረ እያለ unmute አድርገው የሚናገሩ ሰዎችን ሳይ ነው። Irritate ያደርገኛል፣ ደስ አይለኝም። ለምን ሀሳቡ ምንም ምን ሰዎች ተናግረው እስኪጨርሱ መደመጥ አለባቸው። እኔ ቤት የሚገቡ ሰዎች ህጉን ስለሚያውቁ ስለተላመድን ይመስለኛል እንጂ ሰዎቹ አንድ አይነት ናቸው። ችግሩ ግን ሌላ ነው። የዛሬው ዜና ሌላ ነው። ያን ማወቅ አለባቸው። እሺ፣ ሌላ የወደፊት ጠቅላይ ሚኒስትር ልትሆን ትችላለህ ወይ? I don't think፣ መሆን አይመስለኝም። ብሆን ለኢትዮጵያ ምውለው ብዬ ማስበው ለራሴም ስለማስብ ተቋማቶችን ገነባለሁ። ነፃና ገለልተኛ ምርጫ ቦርድ በራሴ የምተማመን ሰው ከሆንኩኝ፣ ነፃና ገለልተኛ ፖሊስ፣ ነፃና ገለልተኛ መከላከያ ሰራዊት፣ ነፃና ገለልተኛ ሚዲያ፣ እነዚህን ገነባለው፣ ሜዳውም ፈረሱም ይኸው፣ ሀሳቤን እሸጣለሁ፣ ከመረጠኝ ስልጣን ላይ እወጣለሁ፣ ካልመረጠኝ እንደ ሰው ordinary ተራ ዜጋ ሆኜ እዘዋወራለሁ። ለራሴም ስል ይሄን ነው ማድረግ አደርጋለሁ ብዬ አስባለሁ። ይሄን ቢያደርጉ ኖሮ በተለይ ንጉሱን ከስልጣን ካወረዱ በኋላ ወንበዴ፣ ይቅርታ፣ የደርግ ሰዎች ካላችሁ ይቅርታ፣ በተለይ ስለ ስልሳዎቹ ሳስብ ስለሚያሳምመኝ አንዳንዴ ኃይለ ቃል ልናገር እችላለሁ። ስለዚህ ለዚህ ይፈቀድልኝና የደርግ ሰዎች በተለይ ስልሳዎቹን ከገደሉ በኋላ ተቋማት ገንብተው ቢሆን ኖሮ ዛሬ እንደዚህ መያዣ መጨበጫ የሌለው ንትርክ ውስጥ ባልገባን ነበር። ሻዕቢያም ኤርትራም ባልተገነጠለች ነበር። በነገራችሁ ላይ ኤርትራም አትገነጠልም ነበር። ታውቃላችሁ። የደርግ ሰዎች በሰላማዊ መንገድ ጀነራል ሚካኤል አንዶም ተናግረው ነበር። በትዕግስት እኛ okay ንጉሱን ካስወገድን በኋላ ለሲቪሎች ስልጣኑን ለቀን ወደ ካምፓችን መግባት አለብን፣ ፖለቲካውን ፖለቲከኞች ይምሩ ብለው ለቀው ቢሆን ኖሮ ኤርትራም አትገነጠልም፣ በኮንፌዴሬሽን ትቀጥል ነበር። በነገራችን ላይ 100% የኤርትራ ዜጎች ከኢትዮጵያ የመገንጠል ጥያቄ የላቸውም ነበር። የመገንጠል ጥያቄያቸው የጀመረው ኮንፌዴሬሽኑ dissolve የሆነ ሰዓት ነው። በኮንፌዴሬሽን አሁንም ድረስ ከኢትዮጵያ ጋር የሚያዋጣቸው ኮንፌዴሬሽን በኮንፌዴሬሽን ብንዋሃድ ነው ብዬ አስባለሁ። አላዋቂ ሰዎች ስልጣን ላይ ባይወጡ ኖሮ እንዳ ያም አይሆንም ነበረ። የብሔር ፖለቲካ ውስጥም ገብተን እንደዚያ አንብኳካም ነበረ። በሀሳብ ላይ የተመሰረተ ፖለቲካ እናራምድ ነበረ። ልክ ነው። ግን ደርጎች አበላሹት። የደርግ ሰዎች አጠገባችሁ ካሉ በእኔ ስም አንድ ምርጥ ቦክስ ስጧቸው። ስነ ስርዓት እያሉኝ ነው። እውነቱን ተናገር። የደርግ ጀነራሎች ካሉ አጠገባችሁ ቤተሰብ ካለ ይቅርታ፣ ምንም ማድረግ አይቻልም። በቴዲ ስም ብላችሁ አንድ ጥፊ ስጡልኝ። ይሄ ማለት ደርጎች ምንም ነገር አልሰሩም ማለት አይደለም። መልካም ነገር ሰርተዋል። ለምሳሌ ጭፍን መሆን አያስፈልግም። የቱንም ያህል ንጉሱን ከገደሉ በኋላ ስልሳዎቹን ከረሸኑ በኋላ በጣም ብጠየፋቸውም ብጠላቸውም መልካም ነገር ደግሞ ሰርተዋል። ከነዚህ መካከል የመሬት ጉዳይ መልሰዋል። ለጭሰኛው የመሬት ጉዳይ መልሰዋል። ሁለተኛ በሃይማኖት ጉዳይ ላይ በተለይ የሙስሊሙ ማህበረሰብ አርብ አርብን ሰላት እንዲሰግድ በ calendar ደረጃ ለመጀመሪያ ጊዜ በደርግ ጊዜ ነው። ይህን ታውቃላችሁ። ሁለተኛ ሴት እናቶቻችን እህቶቻችን በመንግስት መስሪያ ቤት በሚሰሩበት ሰዓት ወሊድ እንዲከበርላቸው paid የሆነ እሱን መልሰዋል። በኢኮኖሚ ስርዓቱ ምንም እንኳን ሶሻሊዝም ቢሆንም በተቻለ መጠን የመንግስት ዋና ዋና ነገሮችን control አድርጎ የዋጋ ግሽበቱን ለመረጋጋት ጥረት አድርጓል። በሰዓቱ የነበረው የኮማንድ ኢኮኖሚ ማለት ነው፣ የእዝ ኢኮኖሚ መልካም መልካም ነገሮችን ሰርቷል። ምንም ጭፍን መሆን አያስፈልግም። በዛው መጠን የደንቆሮ ስራዎች ሰርተዋል። የደንቆሮ ስራዎች ማለት ሰዎችን መረሸን፣ ኢትዮጵያ ትቅደም ዓለምንም ደም ብለህ በመፈክር መተህ ምድሪቱን ደም በደም ያደረግከው አንተ ነህ። ስትመጣ ኢትዮጵያ ትቅደም ዓለምንም ደም ብለህ ነው። ንጉሱ በር ከፍተው ነው ያስገቡ፣ አልተኮሱብህ። ምን አላ ልጆቼ ኑ ለኢትዮጵያ ይበጃል ካላችሁ እሺ፣ ብቻ ግን እችን ሀገር ወደ ተሳሳተ መንገድ እንዳትወስዷት አደራ ብለው ስልጣን ሰጥተዋችሁ በማግስቱ ሰኞ ፍርድ ቤት ይቀርባሉ ብለህ ማክስ ቅዳሜ ዕለት የንጉሱን ባለስልጣናቶች 60፣ አንዳንዱ ሰዎች በተለምዶ 60 ስለምንል ነው እንጂ የተረሸኑት 85 ናቸው። 85 ባለስልጣናቶችን ሊተኩ የማይችሉ ባለስልጣናቶችን ስትረሽን ይቅርታ ይቅር አሰኝም። ይሄን ነው ብለው ሰዎችን አስገባለው። የውጤት የአውሮፓ ዋንጫ ፍጻሜ ጨዋታ እንግሊዝ አስቆጥራለች። 1-1 ናቸው። ሰው ላስገባ። እሺ፣ ዩናይትድ አማራ፣ okay፣ ዩናይትድ አማራ ስድስት ሰው ስለማስገባ እንትን ያስፈልጋል። አፍሪካ ዩናይትድ የብልጽግና ሰው ነው። Okay፣ አንተነህ አለ፣ ስዩሜ አለ። ዛሬ ሁላችሁም ራሳችሁን ታስተዋውቃላችሁ፣ ቪዲዮ ታበራላችሁ። እንኳን ደህና መጣችሁ ወዳጆቼ። Tap tap፣ copy link፣ share አለ። አንድ፣ ሁለት፣ ሶስት፣ አራት። እዚህ ላይ ሁለት ሰዎች ይጨምራሉ። ለኦነግ እና ለ TPLF ደጋፊዎች okay፣ እዚህ ጋር ታሜ ይታየኛል። Okay፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንዴት ነው የምናደርገው? Okay፣ እዚህ ጋር አንድ ሰው ዶክተር ዱጋ ላስገባ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። በቃ ስድስት ሰው ላስገባና በዚህ ውይይታችንን እናደርጋለን። አዳዲስ የሚገቡ ሰዎች ስላሉ እኔ ከማስተዋወቅ እናንተ ራሳችሁን ታስተዋውቃላችሁ። ከዛ ወደ ጎንዮሽ ወሬ እንጫወትና ወደ ገደለው እንሄዳለን። ዩናይትድ አማራ፣ እስኪ ለተከበረው ምክር ቤት እስኪ ራስን አስተዋውቅ።
Okay፣ ሰላም ብያለሁ ቴዲ፣ አመሰግናለሁ። ዩናይትድ አማራ እባላለሁ ወይም በዚህ በቲክቶክ መጠሪያዬ ሳምሶን አበራ እባላለሁ።
የምትታገለው የምትደግፈው የትኛውን ሀሳብ ነው?
የምደግፈው የአማራን ሕዝብ ትግል የሚታገለው ፋኖን ነው የምደግፈው።
Okay። አፍሪካ ዩናይትድ።
አብይ አህመድ ነው።
እሺ፣ አፍሪካ ዩናይትድ እስኪመጣ፣ እሺ፣ አፍሪካ አለ። አፍሪካ ዩናይትድ እስቲ ራስን አስተዋውቅ።
ድምጽ ይሰማል?
ይሰማል፣ ይሰማል። አዎ።
እኔ አፍሪካ ዩናይትድ ይባላለሁ። የፌስቡክ ስሜ ነው። ስሜ ሆርዶፋ ሲማ ይባላል። የብልጽግና ደጋፊ ነኝ።
Okay, thank you አንቴ። እሺ።
እሺ፣ thank you። አንተነህ እባላለሁ፣ የዚህ መንግስት ተቃዋሚ።
የመንግስት ተቃዋሚ።
እንዲሁም በየትኛውም አካባቢ ለሚገኙ በዜግነታቸው ደግሞ ሰብአቸውን ለሚነግ የሚግፉ በሙሉ።
ኔትወርክ ይቆራርጣል። Okay።
አልሰማም ነው አልሰማውም።
አትሰማም። የመጨረሻው በለሽ። ቀይ ያበራ ነው ኔትወርክ።
ገፋ በዜግነቱ okay። ከትንሽ ደቂቃ በኋላ።
እሺ፣ ይስተካከል፣ ችግር የለውም። ስዩሜ።
አመሰግናለሁ አፈ ጉባኤ፣ አመሰግናለሁ ሰፊው የኢትዮጵያ ሕዝብ። ስሜ ስዩም ይባላል። ያው ከዚህ በፊት ከ3 ወር በፊት ብዙ ጊዜ ቀርብ ነበረ። ከቅርብ ጊዜ ወዲህ ብዙ ነገር ስራ በዝቶብኝ አልመጣሁም ነበር። ስዩም ወርቅነህ የጉራጌ ተወላጅ ነኝ። የጉራጌ ሕዝብ ክልል የመደራጀት ጥያቄ ግን ጉራጌነት ማንነት ቢሆንም ጉራጌነት ማንነትና ኢትዮጵያዊነት የሚጋጭ አይደለም። ከሌላው ኢትዮጵያ ሕዝብም የተለየ ጥቅም የመፈለግ አይደለም። በአንድ ሀገር ውስጥ የህግ የበላይነት መስፈን አለበት። ተቋማት ኢትዮጵያ ውስጥ በተለይ ጠንክረው መሰራት አለባቸው ብዬ አምናለሁ። በትላንት ሳይሆን ነገን እያሰብን ዛሬን አስተካክለን መኖር አለብን ብዬ አምናለሁ። ለዛም ደግሞ በጽናት ደግሞ እስከ መጨረሻ እታገላለሁ። ለሀቀኝነት፣ ለእውነት፣ ለመርህ፣ ለፍትህ ፊት ለፊት ቆሜ ያለምንም ፍርሃት ፊት ለፊት ወጥቼ እጋፈጣለሁ ማለት ነው። በምችለው ሁሉም ለሀገሬ ማቅረብ የምችለውን ለማቅረብ፣ ሀሳብም አስተያየትም በእውቀትም በገንዘብም በጉልበትም ለማገዝ ሁሌም ዝግጁ ነኝ። ለዛም ነው ፊት ለፊት የምወጣው፣ ለእውቅና ለተለያየ ነገር አይደለም። ዋናው ግን ለሀገሬ የሆነ ነገር ማበርከት የምችለው ነገር ካለ ባለችኝ እውቀት ያለኝን ልምድን ለማካፈል ነው። ከወንድሞቼ ጋር ደግሞ ምንም እንኳን የሀሳብ ልዩነት ቢኖረኝም እንኳን ተከባብሬ በምችለው አቅም decent በሆነ ሁኔታ ልዩነትን አቻችዬ ለሀገር በሚጠቅም መልኩ ሀሳብ ለማካፈል ነው የምመጣው። አመሰግናለሁ ቴዲ፣ አንተም ስለምታቀርበን።
አመሰግናለሁ ስዩሜ። ታሜ።
እኔ ታመና ይባላለው። ይሄኛውን team የተቀላቀልኩት I think 1-2 ወር ሆኖኛል። በአቅጣጫ እንግዲህ የደቡብ አቅጣጫ የሀዲያ ተወላጅ ነኝ። በማንነቴ አላፍርበትም እንደ ማንኛውም ሰው። ነገር ግን በኢትዮጵያ ውስጥ ተቃዋሚ ነው ወይ ደጋፊ ነህ ካልከኝ በአብዛኛው የዚህን መንግስት ፖሊሲዎቹን ተቃዋሚ ነኝ። የሚቃወመው መንግስት የሚያደርገው አካሄድ የተሳሳተና ህዝባችንን ኢትዮጵያውያንን አያድንም፣ ከዚህ ወደ ባሰበት ችግር ውስጥ ያስገባል ብዬ ስለሚያምን ነው። ፖሊሲዎቹን ፈትሼ ሁሉንም ካየው በኋላ ለኢትዮጵያ ህዝብ የማያዋጣ መንግስት ነው ብዬ ስለሚያምን ነው። በሌላ አባባል ደግሞ እንደ ማንኛውም ኢትዮጵያውያን እንደ ቡድን መብትም እንደ ግለሰብም ሁለቱም ሳይጋጩ ተከባብሮ የትላንትናችንን የብሔር ብሔረሰብ ጭቆና የሚባለውን ተረት እያወረን ዛሬ አዲስ ትርክት አዲስ ጭቆና እየፈበረከን ነው። ያ አስፈላጊ አይደለም ብዬ የሚታገል ሰው ነኝ። በኢትዮጵያ ውስጥ top down የሆኑ institutional establishment እንዲፋጠን፣ ህዝቦች በማንነታቸው እንዳይገደሉ እንዳይፈናቀሉና ኢትዮጵያውያን በየትኛውም ቦታ በሰላም ተንቀሳቅሶ እንዲሰሩ ያ አይነት ህግ በኢትዮጵያ ውስጥ እንዲኖር የሚታገል ሰው ነኝና በዛ ቢያዝልኝ ጥሩ ነው።
ከልብ አመሰግናለሁ። በነገራችን ላይ መጥራት ለሚፈልጉ ሰዎች ያው ታሜ ዶክተር ነው። ብዙ ጊዜ ይሄ እንዲነገርለት አይፈልግም። ልክ ዶክተር ዱጋ እንደሌሎችም ዶክተር I don't know፣ እሱ ያን require አያደርግም፣ ግን በ academically ዶክተር ነው። እሺ ዶክተር ዱጋ አንተስ ምንድን ነው የምትለው?
ትክክል ነህ። አይ ከዚህ በፊት እሱን ጠይቀኝ። እኔ ዶክተር ነኝ። ሁለተኛ ዶክተሬትን አሁን እንደውም እየጨረስኩ ነኝ። ስለዚህ እዚህ ሜዳ ላይ ሌሎች ዶክተር የሚባሉ ማዕረጎችን በደንብ አከብራለሁ። በዛ ስም እጠራቸዋለሁ። ያልጠራውበት ምክንያትን በዝርዝር ወደፊት በደንብ ለምን እንደሆነ ይገልጻሉ።
እሺ ከልብ አመሰግናለሁ ዶክተር ዱጋ።
Thank you. ዱጋ ነኝ። እዚህ ቴዲ ታገኛለህ። የሚመጣው just for justice ነው። በይበልጥ focus የማደርገው nation nationality ላይ focus አደርጋለሁ። እኔ ከኦሮሞ ማህበረሰብ የመጣው ነኝ። በተሻለ experience ካሉኝ ወንድሞች ጋር አንድ ላይ ሆነን እቺ ነገር ወደፊት ለማራመድ የእኛ የበኩላችን አስተዋጽኦ ለማድረግ ነበር የምንመጣውና ይህ ሚዲያ ደግሞ አንዱ way of expressing experience share የምናደርግበት፣ በይበልጥ ደግሞ ፖለቲካ የምተነተንበት ሚዲያ platform። እዚህ platform ላይ እቃወማለሁ። ለኦሮሞ የኦሮሞ ህዝብ የኦሮሞ ትሩፋት values ideology በአጠቃላይ ያሉትን reflect አደርጋለሁ። ሌሎች እንዲያውቁ አደርጋለሁ። I do respect others። እንዳልኩት ቅድም nationality ላይ focus አደርጋለሁ። እነሱ respect አደርጋለሁ። Constitution ኑን ደግሞ እስከ መጨረሻው ይታገላሉ። Constitution ኑ ብሔር ብሔረሰቦችን ይወክላል ብዬ ስለማምን principle man of integrity ነኝ። በህግና በ principle የማምን ሰው ነኝ። ህግና documented የሆነ ወረቀት ላይ መሰረት ያደረገ discussion ነው የሚያስፈልገኝ። እሱን ነው ማድረግ የምፈልገው። ለዛም ደግሞ constitution ያስፈልጋል፣ ዋስትና ነው ብዬ አምናለሁ። So constitution ኑ ከተነካ መግባባት አንችልም ብዬ ስለማስብ constitution ላይ እስከ መጨረሻ focus አደርጋለሁ። Thank you።
ከልብ አመሰግናለሁ ዶክተር። ወደ መጨረሻ አካባቢ አንድ መወያያ ርዕስ ብቻ ወስደን ቀደም ሲል ምናልባት ቴሌግራም ላይ አይታቸው ከሆነ እዛ ላይ አስቀምጨዋለሁ። ይሄ ስለ nation building ያላችሁን አስተያየት ማወቅ እፈልጋለሁ እዛ ላይ ብንወያይ፣ ምክንያቱም እዚህም እዚያም ሲነጋገሩበት እያየን ስለሆነ ማለት ነው። State nationalism ወይም መንግስታዊ ብሔርተኝነት አለ የሚሉ አሉ። State building ወይም ሀገረ ግንባታው ስኬታማ እንዳይሆን እንቅፋት የሆኑት Sub nationalism ወይም ደግሞ እነዚህ ንዑስ ብሔርተኞች መፈጠር ነው። የንዑስ ብሔርተኞች ደግሞ ከመንግስታዊ ብሔርተኝነት ጋር የመጋጨት ነገር አለ ይላሉ። ምክንያቱም በዋነኛነት ኢትዮጵያ ውስጥ የአማራ፣ የኦሮሞ፣ የትግራይ ብሔርተኝነት ጡንቻ ያወጣበት ነው ያለው እና ለአንደኛው nation building ለሌላው nation destroying ወይም ደግሞ ብሔር ክስመት ነው። አንደኛው የሚገነባበት ሂደት ለሌላው ክስመትን እየፈጠረ ስለሆነ በዚህ ሁኔታ አገራዊ ግንባታ ስኬታማ ላይሆን ችሏል የሚሉ ሀሳቦች አሉና በተቻለ መጠን ምንድን ነው ይሄ ሀገረ ግንባታ የሚባለው ነገር እዚህም እዛ የምንሰማው ምንድን ነው? ከዛ ጀምረን የገባችሁን የደረሳችሁትን ትነግሩኛላችሁ። ስኬታማ ያልሆነበትስ መንገድ ለምንድን ነው? እሱን ከተናገረን በኋላ በሶስተኛነት ሊሆን የሚችልበትን ሶስቱን ነገሮች ሀገረ ግንባታ ምንድን ነው? ለምንድን ነው እስካሁን ተገንብቶ ያላለቀው? ሊገነባስ የሚችለው እንዴት ነው የሚለውን ቢያንስ ለአድማጭ ተመልካቾች ግንዛቤ ሊያስጨብጥ በሚችል ደረጃ እንወያያለን መጨረሻ ላይ። አሁን የኔን ነገር ከመንገሬ በፊት የእናንተን ምናልባት እኔ ስናገር ያነካኳቸው ካሉ በሳምንቱ መካተት አለበት፣ እንደው በወፍ በረርም ቢሆን ነካ ነካ አድርገን ማለፍ አለብን የምትሉት አጀንዳ ካለ እሱን ልስማና ዋና ዋና ነገሮችን ነግሬያችሁ ወደ ውይይቱ እንሄዳለን። ዩናይትድ አማራ የምታስይዘው አጀንዳ አለ?
No ቴዲ፣ የለም። ያቀረብከው አጀንዳ በቂ ነው ብዬ አምናለሁና በመካከል ላይ የምንገልጻቸው ነገሮች ካሉ ከአጀንዳው ጋር አንተርሶ መግለጽ ይቻላል ብዬ አስባለሁ።
እሺ፣ ዩናይትድ አፍሪካ ዩናይትድ አለ?
ይሄው ይበቃናል ቴዲ።
እሺ፣ አንተን የምታስይዘው አጀንዳ አለ? Okay፣ የአንተን ኔትወርክ
ቀያየርኩኝ ግን እያስቸገረኝ ነው። ምናልባት አሁን ይሰማል?
እሺ። አዎ።
እንግዲህ አዳዲስ አዋጆች ያው በየሳምንቱ ስለሚወጡ ምናልባት እነሱን አንዳንድ ነገሮች በዛው ነካ ብናደርግ ጥሩ ነው ብዬ አስባለሁ። መንግስት በፓስፖርትን በተመለከተ ያወጣው አዋጅ አለ። ያ ምንድነው? ታዋቂ ሰዎችና ባለሀብቶች በሚከፍሉት ብር መጠን ፓስፖርት እስከ ቤታቸው እና እስከፈለጉት ድረስ እንደሚሄድላቸው አውጥቷል። ሌላኛው ዘንባባን በተመለከተ የወጣ አንድ አዋጅ አለ። ሰውን የሚገጭ ከ40 ሺህ እስከ 60 ሺህ ነው የሚቀጣው። ግን ዘንባባን የሚገጭ ከ150 ሺህ እስከ 300 ሺህ እንደሚቀጣ እና የተቀጡ ሰዎች አሉ። እና እንዲሁም ትራፊክ እንደው ሹፌሮች interview ተደርገው ነበረ። ከዘንባባ ከምገጭ ሰው መግጨት ያዋጣኛል፣ በፊት ዘንባባ የምንገጨው ሰው ከመግጨት ብለን ስንሸሽ ነበር እና አሁን ግን ሰው መግጨት ያዋጣኛል ሁሉ ያለበት ሁኔታ አለና እንደዚህ አይነት ነገሮች value እንዴት ነው የሚለውን ብናይ ጥሩ ነው። አንዳንድ ነገሮች ብዙ አሉ፣ ግን ያው የቤቱ አጀንዳ already ብዙ ነው። ይሄ ቅድም ያነሳው nation building፣ nationality፣ nationalism ምናምን የሚባሉ concept ኦች ራሱ በጣም ሰፋፊ ስለሆኑ ብዙ ባንሄድም ዝም ብለን ግን mention ብናደርጋቸው ጥሩ ነው ለማለት ነው። አመሰግናለሁ።
እኔ ብዙ ጊዜ ኢትዮጵያ ውስጥ ከሚያስቁኝ ነገሮች የሆነ ችግር ይፈጠራል። ለችግሩ መንግስት የሚያወጣው መፍትሄ በቦታው ያልነበረ ሌላ ችግር ይፈጥራል። አሁን ዘንባባ የገጨ 300 ሺህ ብር የሚል ህግ ሲያወጡ ለዚህማ እኔ እኮ ዘንባባ የምገጨው እኮ ሰው እንዳልገጭ ብዬ ነው። ስለዚህ ሰው ገጭቼ 30 እና 40 ሺህ ብር የምከፍል ከሆነ ሰውን ብጨርሰውስ የሚል ደግሞ። እሺ ስዩሜ።
አመሰግናለሁ ቴዲ። እንትኑ actually የተነሱ ነገሮች እንደ nation building፣ ሌሎችም የኦሮሚያ ክልልና ከኦነግ ጋር በተያያዘ፣ ከፋኖ ጋር በተያያዘ የትግራይ ክልል ጉዳዮች በቴሌግራም ያስተላለፍካቸው አራት አጀንዳዎች ያስቀመጥካቸው አሉ ለውይይት። ያው መንግስት የሚደግፈው እነዛን ተንተርሶ ጉዳዮቹን ማንሳት ይችላል። I think በእኛ በኩል ደግሞ ከተቋም ግንባታና የመንግስትን ድክመቶች ደግሞ የሚቃወመው ደግሞ የሚያነሳበት፣ የሚደገፍ ነገር ካለ ደግሞ ተቃዋሚም ብትሆን እንኳን የምታነሳበት ነገሮች አሉ። ግን ብዙ ጊዜ ያው የኢትዮጵያ ውይይት በዚህ መድረክም አንዳንዴ ከዚህ በፊትም ተደጋግሞ የምናየው ውይይት ምንድን ነው? የአጀንዳውን ትተን ጉዳዩን የአማራና የኦሮሞ የማድረግ ነገር ከዛም ዘሎ እንዴት አድርገው ተንደርድረው እንደሚደርሱ አላውቅም። 150 ዓመት ወደኋላ ሄደው ሚኒሊክ ጋር ተንጠልጥለው የሚቆሙበት አለ። I think ከዛ ወጣ ባለ ሁኔታ የእድሜያችን የኖርንበት የዚህ ዘመን ፖለቲካ ታሪክ አይጠቀስ አያስፈልግም፣ ያለፈውን ማንሳት የለብንም፣ መወያየት የለብንም ማለት አይደለም። ነገር ግን የዛሬውን ሁሉም ነገር ትተን ተንደርድረን በታሪክ ሁለታችሁ እየተናጫችሁ I think ህዝቡም ማግኘት ያለበት ወቅታዊ ጉዳዮች፣ ሰው እየሞተበት፣ ሰው እየተጎዳበት፣ እንዲሁም ደግሞ ወደ ቀጣይ የምንሄድበት ጉዳይ ላይ ትኩረት እንስጥ። ያለው በቂ ነው። ትኩረታችን ግን በወቅታዊ ጉዳዮችና በአጀንዳ ዙሪያ ይሁን። ከፍረጃ በወጣ ሁኔታ ደግሞ focus ማድረግ ያለብኝ idea ላይ መርህን በተመለከተ ሁኔታ መሆን አለበት ብዬ ፖለቲካውን እናውራው ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ ስዩሜ። እሱ ላይ መጨረሻ ላይ የሆነ ነገር እላለሁ። እሺ ዶክተር ዱጋ የምታስይዘው አጀንዳ አለ?
እኔ አፍሪካን እንትን ውስጥ ይሄ አጠቃላይ ሊሆን ይችላል፣ maybe የዛሬ ላይሆን ይችላል። ግን አጠቃላይ የዓለም ላይ የእኛ continent especially ይሄ neo colonialism ጋር የተገናኘ እና አፍሪካ resource ጋር የተገናኘ የ West ኦች ግንኙነት ከአፍሪካ ጋር አይታችሁ ከሆነ ብዙ ዜናዎች አሉ። ለምሳሌ የአውሮፓያን ወታደር ጀነራሉ ያለው ባለፈው ትላንት መሰለኝ ከትላንት ወዳ "We are losing Africa" ነው ያለው እና "We are losing Africa resource" ነው ያለው። እሱ ለምን አለ? ምን ምን lose አደረገ? Western Africa ላይ ምን ተካሄደ? Eastern Africa ላይስ ምን እየተካሄደ ነው? ለምሳሌ ኡጋንዳ ላይ ትልቅ የሆነ የ oil pipeline project ተገንብቶ አልቋል። እሱስ በምን ውስጥ አልፎ እዚህ ደረሰ? West እና አፍሪካ መካከል ያለው relationship ምን ይመስላል? እኛ መጣላታችን መዋጋታችን አፍሪካ the whole ያው ኬንያ ላይ ምን እንደነበረ ታውቃላችሁ ባለፈው እና almost peace የለም አፍሪካ ላይ፣ ዓለም ላይም የለም። ግን relatively speaking ድሆች ነን፣ same ላይም no peace። ይሄ የሆነበት ምክንያት ድሃ መሆናችን ከምን የተገኘ ይመስላችኋል? የእኛ education system curriculum ኡ mostly theoretical ነው። Apply ለምንድን ነው ያለው? ህዝቦች problem solving የሆነ citizen ለምንድን ነው ያልተፈጠረው? ቤት ውስጥ ትንሽዬ ቀዳዳ maintain ማድረግ የማይቻል citizen ኢትዮጵያ ለምን ሆነ? ለምንድን ነው የሆነው? You run to technicians አይደለ? ትንሽዬ ከተበላሸ skillful የሆነ citizen አልተፈጠረም። Knowledge ተሸክሞ ጭንቅላት ውስጥ ሰው ይንቀሳቀሳል። ከዛ ውጭ ግን መሬት ላይ problem solving ለ community፣ ለህዝብ community development ላይ አልተሰራም። ያ ምሁሩ ምሁር የሚባለው ጭንቅላቱ ውስጥ ባለው አቅሙ ልክ ነው እንጂ መሬት ላይ practicable የሚሆኑ field ኦች በጣም ውስን ናቸው። እነዚህ ከአውሮፓውያንና ከአሜሪካ ጋር ምን ግንኙነት አለው? 1960 የአውሮፓ industrialization አፍሪካን እንዴት አድርጎ ጎዳው? Right now የአውሮፓ education system curriculum ኡ theoretical ነው። አንድ ኢትዮጵያዊ አባትና እናት ብትጠይቅ ልጅ መጨረሻ ላይ የት መሄድ ትፈልጋለህ ሲባል ዩኒቨርሲቲ ይገባል ነው የሚልክ። አውሮፓና አሜሪካ ሄደህ ብትጠይቅ ግን ልጅ ምን ይፈልጋል አያልም፣ እንደዛ መልስ እንደዛ answer አይመልስልህ። አይማሩም። 12ኛ ክፍል ከደረሱ በኋላ obviously they joined work እና on job training ነው የሚማሩት። ይሄ education system ኣችን ከአፍሪካ እና ከአውሮፓ ጋር አንድ አጀንዳ ሆኖ ቢያዝ፣ usually አንድ አፍሪካ ብናወራበት በጥቂቱ ማለት ነው። እኛ ላይ focus እናደርጋለን of course። ከዛ ግን አፍሪካ ያላትን የፕሮፌሰር ፑሉምባ ታስታውሳለህ? Usually ያወራል እሱ። ብዙዎች የአፍሪካ leaders የተገደሉም አሉ ማአት ማለት ነው። Resist ያደረጉ ነበር የሞቱት majority of them። ይሄስ ኢትዮጵያን አይነካውም ወይ? Right now ያለንበት condition ይሄን አይነካም ወይ ብለን ብናወራበት ጥሩ ነው እላለሁ። Thank you።
እሺ፣ ከልብ አመሰግናለሁ። እግረ መንገዴ እኔ ቤት ስለምትገቡ ሰዎች የሚሏችሁ ልበልና ወደ እንትኑ ልለፍ። ስለ ጨዋነታችሁ በጣም ነው የሚያመሰግኗችሁ። በጣም አመስግንልን ይሉኛል። ቢያንስ ማን ምን ይላል የሚለውን በተረጋጋ መንፈስ መተን እንድናውቅ የሚያግዙን ሰዎች ናቸው። እባክህ አመስግንልን እያሉ በተደጋጋሚ የሚጽፉልኝ ሰዎች አሉ። በዚህ አጋጣሚ ሁሌም እንደምለው ስለ ጨዋነታችሁ ይኸው አድርሻለሁ። ከልብ ነው የማመሰግነው። ብዙ ሰዎች ያን ይረዳሉ። አሁን የአጸያፊ ነገሮችን ፖለቲካ በፖለቲካ ብቻ እያወራን ከመጣን፣ ሌላው ደግሞ እንደ ሀሳብ የሚነሱ ነገሮች አሉ። Flow ውን ጠብቆ በአጀንዳ አለመሄድ፣ ቀደም ሲል ስዩም እንደተናገረው ለምሳሌ ዩናይትድ አማራ በተሰጠው 9 ደቂቃ የራሱን ፖለቲካ ሰርቶ ሲጨርስ በመሀል ሀሳቡን ለማደራጀት የሚጠቀማቸው ሀሳቦች ሊኖሩ ይችላሉ።
ለምሳሌ በአፄ ምኒልክ ጊዜ የነበረውና አሁን ብሎ እንደ ምሳሌ አፄ ምኒልክን ከወሰደ፣ ቀጥሎ አፍሪካ ዩናይትድ እንደ ምሳሌ ሚኒሊክን ከተናገረ ሚኒሊክ ሚኒሊክ እያሉ የመዋል ነገር፣ ዋናዋን አጀንዳ ትቶ በተሰጠው ደቂቃ ዋና ዋና ነገሮችን ከመናገር ይልቅ አንድ ሀሳብ ላይ እያደሩ እሱን እያመነዠጉ ውይይቱን የብሽሽቅ ወደ ማድረግ ነገሮች ይኬዳሉ እና እሱ ቢስተካከል የሚሉ ሀሳቦች አሉ። ሌላው እንደ አጀንዳ የምትጠይቃቸው ምን መያዝ አለበት የሚለውን ነገር በተነሱ በቤት ውስጥ በሚነሱ ነገሮች busy ስለሚሆኑ ነው መሰለኝ ይሄን አንስተዋል። Okay፣ በሚቀጥለው ደግሞ ይተነትናሉ ሶስት አራተኛ ዙር ላይ ስንል የመርሳት ነገር ትረስቷላችሁ እና እንደ አጀንዳ መያዝ አለበት ብላችሁ የምታስቡትን ነገር መጨረሻ አካባቢ ላይ ኔትወርክ ካላስወጣችሁና ከቆያችሁ እሱን የራሳችሁ አጀንዳ እንደመሆኑ መጠን የመተንተኑ ነገር ቢካተት ለማለት ያህል ነው። በዋነኛነት በዚህ በኋላ ይሆናል ብዬ ማስበው በአጀንዳው ዙሪያ ላይ መስመር ጠብቆ የመሄድ ነገር ትንሽ ክፍተት አለ፣ እሱ ቢስተካከል ብሏል ብዙ ሀሳብ አስተያየት ሰጪዎች። እሱን እናደርጋለን ብዬ አስባለሁ። ያ ማለት ግን ከአንተ በፊት የተናገረውን ሰውዬ መዝግበህ ይዘህ ያንን debunk ሳታደርግ እለፍ ማለት አይደለም። ዩናይትድ አማራ የመንግስት ሰዎች የሚናገሩት ንግግር ካልተዋጠለት መዝግቦ ይዞ ቀደም ሲል የነበረው ወንድሜ ይሄን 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 ብሏል፣ በዚህ በዚህ እንዲህ እንዲህ ነው፣ ይሄ ውሸት ነው ምናምን ብሎ ነካክቶ የማለፍ መብቱ የተጠበቀ ነው። ችግር የሚሆነው ስንውልበት ስናድርበት ነው። ከዛ መጨረሻ ላይ ውይይቶች እጅግ ሌላ ቦታ እንደተለመደው አሰልቺ የመሆን ነገር ይታይባቸዋል። አጀንዳውን ትቶ ህዝብና ህዝብ የማድረግ ነገር፣ አንደኛው ህዝብ protagonist ና antagonist ይባላል። ይህ በስነ ጽሁፍ ይሄ አሳዳጅና ተሳዳጅ አይነት ነገር፣ አንደኛው አጥቂ አንደኛው ተከላካይ ማድረግ ነገር አለና ቢያንስ እንደምትደግፉት የፖለቲካ ፓርቲ የትጥቅ ትግልም የሚያራምድ ይሁን በሰላማዊ መንገድ የሚንቀሳቀስ እንደ ፓርቲያችሁ ውይይቱን በፓርቲዎች መካከል ብታደርጉ የሚል ሀሳብ አለ። እሱን እናደርጋለን። ይህን ስለምታደርጉም ከልብ ነው የማመሰግነው። ዋና ዋና ነገሮች ተሜ መጥቷል መሰለኝ። ቅድም መኪናው ስለነበር ነው ኔትወርክ ያስወጣው። እየጻፈ ነው። Okay፣ ዋና ዋና ነገሮችን ልንገራችሁ። እንደምታውቁት ከፕሪቶሪያው ስምምነት ማግስት የትግራይ ጊዜያዊ አስተዳደር እና የፌዴራል መንግስት አልፎ አልፎ ሰጣ ገባ የሚመስሉ ነገሮችን ሲያደርጉ ትሰማላችሁ። ይወያያሉ፣ ይነጋገራሉ። አሁን የጦርነት ድምፆች ሳይሆኑ እኛ ጦርነት ውስጥ በነበርንበት ሰዓት አላግባብ የሰፈሩ ከአማራ ክልል የመጡ አላግባብ በእነሱ አጠራር በምክትል አስተዳዳሪው በጀኔራል ታደሰ ወረደ ንግግር የሰፈሩ ነው የሚሏቸው እነሱን የመመለስ ስራ እንሰራለን። እነዚህ ከአማራ ክልል መጥተው የሰፈሩብን አካባቢያችን ላይ የሰፈሩ ሰዎች ወንጀል እየፈጸሙ ነው፣ አካባቢውን ኢኮኖሚውን እያፋለሱ ነው። ስለዚህ ምንም እንኳ ቢዘገይም ከራያና ጸለምት ባገኘነው ልምድ ወደ መጡበት የመመለስ ነገር ወደ ስራ እንገባለን፣ ወደ ቀያቸው እንመልሳቸዋለን የሚል ነገር ተናግሯል እና ይሄን እንዴት ታዩታላችሁ? ዜጎች ጦርነት ካለበት አካባቢ አይደለም የውስጥ ተፈናቃዮች ቀርቶ ድንበርም ተሻግሮ ሌላ ቦታ መፈናቀል ሊኖር ይችላል። የውስጥ መፈናቀል ሰፋሪ ወደ መጡበት መሄድ አለባቸው። አካባቢ ላይ ወንጀል እየፈጸሙ ነው። አሲፍ ከሌላ አካባቢ እንደመጡ አድርጎ የመናገር ነገሮችን ታያላችሁ እና ይሄን እንዴት ታያላችሁ? ሁለተኛ ተማሪዎች ታገቱ ሲባል ሰምታችኋል ብዬ አስባለሁ። Last week ሀሳቡን ዜናውን ነግሬያችኋለሁ፣ ተንትናችኋል። አሁን የኢትዮጵያ ሰብአዊ መብቶች ጉባኤ ጣልቃ የገባ ይመስላል። መንግስት ከታገቱ ከ160 በላይ ተማሪዎች፣ ያው በቁጥሩ በውል ይሄ ነው ተብሎ አይታወቅም። ከ160 በላይ ነው የሚለው፣ አንዱ 170 ይላል፣ አንዱ 165 ይላል። ለማንኛውም ከ160 በላይ ተማሪዎች ታግተዋል። ገብረ ጉራቻ አካባቢ ነው እነዚህ ተማሪዎች የታገቱት። የዩኒቨርሲቲ ከደባርቅ ዩኒቨርሲቲ ወደ ቤቶቻቸው ሲሄዱ የነበሩ ተማሪዎች ናቸው። መንግስት አስለቅቄያለሁ ብሎ ነበረ። ኢሰመጉ ደግሞ ገብቶ የለም መንግስት ምንም አላስለቀቀም፣ መንግስት ሳይሆን ተማሪዎችን ያስለቀቀው የተማሪ ቤተሰቦች በተጠየቁት ገንዘብ ተደራድረው ግማሹ 1 ሚሊዮን ብር ከፍሎ ግማሹ 700 ሺህ ብር ከፍሎ ነው ያስለቀቀው እንጂ መንግስት የሚለው ውሸት ነው የሚል ሪፖርት አውጥቷል። ሌላው አጋቾቹ የኦሮሞ ነፃነት ግንባር ናቸው የሚል ዜና ሰምተን ነበረ። የኦሮሞ ነፃነት ግንባር በበኩሉ ይሄ የመንግስት ድራማ ነው ብሏል። አሁን በዚህ መሃል በታጋች አጋች ድራማ መሃል ላይ የሚጎቱት ዜጎቻችን ናቸው፣ ወገኖቻችን ናቸውና ይሄ የአጋች ታጋች ድራማ ምንድን ነው? ምን ይነግራቸዋል?
ገንዘብ ይጠይቃሉ። 1 ሚሊዮን ይጠይቃሉ። 1 ሚሊዮን የሌላቸው እናትና አባቶች ለልመና አደባባይ ላይ ይወጣሉ። ያ ደግሞ አጋች ታጋቾችን ማበረታታት ነው በሚል መንግስት ይከለክላቸዋል። ትግራይ ክልል እንደሆነው ታግተው ገንዘብ ተጠይቀው መክፈል ባለመቻላቸው ልጃቸው የተገደሉባቸው ቤተሰቦች እንዳሉ ታውቃላችሁ። እና ያን በመፍራት ወላጆች አጣብቂኝ ውስጥ እንዳሉ ይናገራሉና እናንተ ምን ትላላችሁ? ሌላው የጤና ጉዳይ አለ። አማኑኤል ሆስፒታል ከዚህ ቀደም ለአእምሮ ሕክምና እርዳታ ፈልገው የሚገቡ ወገኖቻችን ቁጥር በ3 እጥፍ አድጓል የተባለው። ከዚህ ቀደም በ2 እጥፍ፣ ከዚህ ቀደም በቀን 30 የአእምሮ ህሙማን ታካሚዎችን እንቀበል ነበር። ዛሬ ላይ 90 ሰዎችን ነው የምንቀበለው ብለዋል። ይሄ ምን ይነግራቸዋል? ዜጎች እንዲህ ያለ የከፋ ችግር ውስጥ የሚወድቁት ምን አይነት ፖለቲካዊ ችግር ቢኖር ነው? ምክንያቱም እያንዳንዱ ነገር ከፖለቲካ የሚያመልጥ ነገር ስላልሆነ እሱን ትነካላችሁ። አማራ ክልል ላይ፣ ኦሮሚያ ክልል ላይ አሁንም ውጊያዎች እንደቀጠሉ ነው። የፋኖ ኃይሎች የመደራደር ጥያቄውን በይደር ካስቀመጡ በኋላ አሁንም ውስጥ ውስጡን ከመንግስት ጋር ለመደራደር የተነጋገሩ ነው የሚባል ነገር አለ። መሀል ላይ ግን ተኩሶች እየቆሙ አይደለም። የመንግስት ኃይሎች ከባባድ መሳሪያዎችን ይተኩሳሉ፣ ፋኖዎች አሉ በሚል ማለት ነው። ያ ተኩስ ደግሞ ከባባድ መሳሪያ ቀዮችን እያፈረሰ ነው፣ ዜጎችን ቤት አልባ እያደረገ ነው፣ ንጹሃኖችን እየገደለ ነው። አንዳንዶች በሁለት መንገድ ከፍለው ያሉ፣ የፋኖ ኃይሎች ኃላፊነት የጎደለው ነገር ያደርጋሉ ይላሉ፣ ዜጎች መሀል ይደበቃሉ ይላሉ። ሌሎች ደግሞ መንግስት ኃላፊነት የጎደለው ነገር ያደርጋል፣ ምክንያቱም የፋኖ ኃይሎች አሉ በሚል ጥርጣሬ ብቻ ከባባድ መሳሪያዎችን ይተኩሳል ይላል። መሀል ላይ የሚጎዳው ህዝቡ ነውና ይሄን ነገር እንዴት ነው የምታዩት? ለእናንተ ለትንታኔ የቀረበ ዜና ነው። 9 9 ደቂቃ ሰጣችኋለሁ። እንደተለመደው በ9 ደቂቃ ውስጥ እነዚህን ነገሮች በመጀመሪያው ዙር ትነካላችሁ ብዬ አስባለሁ። ታሜ፣ ያላስያዝከው አጀንዳ ካለ አንተን ያልሰማሁት፣ ምናልባት የምታስይዘው ካለ።
አይ፣ የለኝም። ይቅርታ አድርጉልኝ። መኪና ውስጥ እያለሁ ኔትወርክ ወርዶ ነው።
Okay፣ እሺ። ቆይ አንዴ ላስተካክል። ከዚህ ውጪ ሌላ የምትጨምሩት ነገር ከሌለ ወደ እንትን እንሄዳለን ማለት ነው። ለትንታኔ ወደ ያዝናቸው ዜናዎች ማለት ነው። Okay፣ ለመጀመሪያው ዙር 9 9 ደቂቃ ነው የሚኖራችሁ። ከዛ ወደ ተለመደው ወደ 8 8 ደቂቃ ነው የምንመለሰው። ዩናይትድ አማራ፣ ቀጣዩ 9 ደቂቃ አንተ ነው።
Okay, thank you፣ አመሰግናለሁ። ሁላችሁንም ሰላም ነው።
Background ላይ ድምፅ አለ። ምናልባት ሀሳብን በደንብ መስማት እንድንችል።
Okay፣ አስተካክላለሁ። ላይ ሰላም ብያለሁ ሁላችሁንም። እንደተለመደው thank you ቴዲ ብዬ ማመስገን እፈልጋለሁ እድሉን ስለምትፈጥረው። አሁን በአጀንዳ ከተቀመጡት አርዕስቶች በጣም ወሳኝ የሆኑና ወቅታዊ ነገሮች ናቸው። በተለይ ደግሞ በዚህ በታፈኑ ተማሪዎች ዙሪያ ላይ ይሄ ነገር እየተደጋገመ ስርዓት እየሆነ መጥቷል። በስርዓቱ ውስጥ እንዲህ አይነት ዜጎችን እየያዙ እያሰቃዩ፣ በዘር ማንነታቸው ጥቃት እያደረሱ
ምናልባት ወይ ዞሮ ይምጣና ይድረስ። ከጀርባ ያለው ድምፅ ይረብሻል።
Okay፣ እሺ፣ ይዙርሽ።
እሺ፣ አፍሪካ ዩናይትድ ወደ አንተ። ቆይ ላስተካክለው እዚህ ጋር። እሺ፣ አፍሪካ ዩናይትድ ቀጥል።